የህብረታችን ፕሮግራም ተከታታዮች እንደምን ሰነበታችሁ። ዛሬ ባለፈው ቃል በገባነው መሰረት አንድ እንግዳ ይዤ ቀርቤያለሁኝ። አቶ ልደቱ አያሌው ናቸው። ከዚህ በኋላ ግን አንተ እያልኩ ነው፣ በእድሜም የምንቀራረብ ሰው ስለሆነ ማለት በጣም የማከብረው ሰው ነው፣ ግን አንተ እያልኩ እንወያያለን። የዛሬውም አጀንዳችን ባለፈው ጊዜ እንደተነጋገርነው ህዝባዊ እምቢተኝነት በኢትዮጵያ፣ ሰላማዊ ህዝባዊ እምቢተኝነት በኢትዮጵያ በሚል ርዕስ ስር ነው። አንዳንድ ነጥቦችን አንስተን እንግዲህ ውይይት እናደርጋለን። እንድትከታተሉ ጋብዛለሁኝ። አቶ ልደቱ ጥሪዬን አክብረህ ስለመጣህ ምስጋናዬን እያቀረብኩኝ፣ ግን እንደ ባህላችን ከሁሉ አስቀድመን ዛሬ ሀገራችን ትልቅ ሐዘን ላይ ነው ያለችው። ጎፋ አካባቢ የተፈጠረው የመሬት መንሸራተት ብዙ ወንድም እህቶቻችንን ህፃናትን ሁሉ ቀጥፏል። ኦቻ ባወጣው ሪፖርት ላይ ዛሬ የሟቾች ቁጥር እስከ 500 ይደርሳል እና በዚህ ደግሞ የተጎዱ በሺህ የሚቆጠሩ ናቸው የሚል ዜና ነው የሰማነው። እጅግ በጣም ያሳዝናል እና በእውነት ለቤተሰቦች ሁሉ መጽናናትን እንመኛለን፣ ለቆሰሉ ማገገምን ቶሎ እንመኛለን እና አቶ ልደቱ በዚህ ላይ በመጀመሪያ ሐዘንን ግለጽ እና ወደ ውይይታችን እንገባለን።
ገለታው፣ በጣም ነው ከልብ የማመሰግነው ስለጋበዝከኝ። አሁን ያነሳኸውን ጉዳይ በጣም የሚያሳዝን ጉዳይ ነው። በእኔ በኩል በእርግጥ ከትናንት በፊት ዜናው እንደተሰማ የተሰማኝን ሐዘን በማህበራዊ ሚዲያ ገልጬአለሁ። ነገር ግን ዜናው የበለጠ አስከፊ የሆነ ሁኔታ የተከሰተ መሆኑ እንደገና እየተሰማ ነው ያለው። በፊት የሰማነው 100 ምናምን ሰው ሞተ የሚል ነበር። አሁን ከ500 በላይ የሆኑ ሰዎች ሞተዋል የሚል ነው እና መሞታቸው በራሱ የሚያሳዝን ሆኖ የበለጠ የሚያሳዝኑ ዜናዎች ነው እየሰማን ያለ ነው። ከአንድ ቤተሰብ ውስጥ 16 ሰው፣ የአንድ አባትና ልጅ ስምንት ልጆች፣ ቤተሰቦች ሁሉ አልቀው ብቻውን የቀረ ሕፃን እና በጣም በጣም አስከፊ የሆነ ነገር ነው የተከሰተው እና በእውነት በጣም ከልብ የሚያሳዝን ነው እና ለሞቱት ለቤተሰቦቻቸው፣ ለወዳጆቻቸው መጽናናትን እመኛለሁ። ከልብ የሚያሳዝን ነገር ነው። አሁንም ቢሆን በመንግስት በኩል ትኩረት አድርጎ ምናልባት አይታወቅም፣ አንዳንድ ጊዜ እንደዚህ አይነት የተፈጥሮ ችግር አንድ አካባቢ ሲደርስ ወዲያውኑ እርምጃና ጥንቃቄ ካልተወሰደ ሁኔታው እንደገና ደግሞ ሊከሰትም ይችላል እና ከዛ አንጻር የሌሎችም ሰዎች ሕይወት ተመሳሳይ አደጋ ላይ ሊሆን ስለሚችል ጉዳዩን የበለጠ ትኩረት ሰጥቶ በመንግስት በኩል ይሄን ነገር መስራት ያለበት ይመስለኛል እና በጣም ልብ የሚሰብር የሚያሳዝን ነገር ነው እና በድጋሜ መጽናናትን እመኛለሁ። ይህን ነው ማለት የምንችለው። መቼም ለጊዜው ሌላ ነገር ለመርዳት ሩቅ ነን እና at least ሀዘናችንን ነው መግለጽ የምንችለው።
አመሰግናለሁ አቶ ልደቱ። እንግዲህ እንዳልከው መረዳዳት አስፈላጊ ነው እና ኢትዮጵያውያን ሁላችሁ እንደው ብዙ ሩጫ ማድረግ ያስፈልጋል፣ መደጋገፍ ያስፈልጋል። የተረፉትን በተለይ የቆሰሉትን በማስታመም ረገድ በማጽናናትም እንደ ባህላችን ከጎኑ ከዚህ ህዝብ ጎን መቆም አለብን። ከባድ ሀዘን ነው አርባ ምንጭ አካባቢ የወደቀው እና ሀዘናችን ብርቱ ነው ለእኛም። አመሰግናለሁ አቶ ልደቱ። እንግዲህ ወደ ዕለቱ ጉዳያችን ደግሞ እንግባና በተከታታይ ባለፉት ጊዜያት ስለዚህ ስለ ህዝባዊ እምቢተኝነት ውይይት እያደረግን ነው። ባለፈው የዛሬ 15 ቀን እንደዚሁ ከተወሰኑ ወገኖቼ ጋራ ተወያይተናል። ኢትዮጵያ ውስጥ ህዝባዊ እምቢተኝነትን ለማስነሳት በተለይ ከተሞች አካባቢ የሚያስችሉ ሁኔታዎች በዝተዋል። ግፍ በዝቷል። መቼም አንድ ህዝብ ግፍ ሲበዛበት እምቢኝ ብሎ ይወጣል፣ መንግስት ይቀይራል። እና ኢትዮጵያ ውስጥ አሁን ያለውን ሁኔታ እንግዲህ እንገመግመዋለን። እንደው ግን ወደዛ ከመግባታችን በፊት የሀገራችን ሰው ወደፊት ለመዝለል ወደኋላ መንደርደር ጥሩ ነው ይላል እና ትንሽ እስቲ በግምገማ እንጀምር። አቶ ልደቱ፣ ቅድመ አብይ አህመድ ልበል ወይም ቅድመ ብልጽግና የነበረውን ያ ህዝባዊ አመፅ process ኡን አንደኛ ሂደቱን እንዴት ታየዋለህ? ሁለተኛው ግቡን ማለት ግብ አመታቱን እስቲ ገምግመው፣ በሁለት አቅጣጫ የው ሂደቱ እንዴት ነበረ እና መጨረሻስ ላይ ደግሞ ወደ ቤታችን ስንገባ አገባባችን እንዴት ነበረ የሚለውን እስቲ የተወሰነ በልበትና ወደሚቀጥለው ርዕሳችን እንሄዳለን።
እውነት ነው። እንደ መንደርደሪያ ጥሩ ነገር ነው ያነሳኸው። ያው ብዙ የለውጥ አጋጣሚዎች እየገጠሙን የመክሰሩ ጉዳይ ወይም የመክሸፉ ጉዳይ ከዛም በፊት የነበረ ነገር ነው። ደጋግሞ የገጠመን ችግር ነው። ግን እንደው ከቅርቡ እንነሳ ካልን እንዳልከው በዚህ ቅድመ 2010 ያለውን ሁኔታ ማየት ይቻላል። ያው እንግዲህ የዛ ቅድመ 2010 ሁኔታ እየተፈጠረ የመጣው እመቃው ወይም ደግሞ አፈናው በመንግስት በኩል በጣም እየጠነከረ ሲመጣ እና ሰላማዊ መድረኮች እየጠበቡ ሲመጡ፣ ሰላማዊ ታጋዮች መፈናፈኛ እያጡ ሲመጡ እና መንግስትም ደግሞ ይሄ አውራ ፓርቲ የሚል አስተሳሰብ ይዞ ምርጫውን 100% ማሸነፌ ትክክል ነው የሚል አመለካከት ሲይዝ እና የህብረተሰቡን የፖለቲካ ጥያቄ የኢኮኖሚ ጥያቄውን ወይም የዳቦ ጥያቄውን ከመለስለት ብቻ ሌላው ሁሉ ቀላል ነው የሚል እና በልማት ጥያቄ የሀገሪቱን ችግሮች ሁሉ እንፈታለን የሚል በጣም የተዛባ አስተሳሰብ ከመያዝ ጋር ተያይዞ ነው እነዛ አመፆች እየተቀጣጠሉ እና እመቃው ሄዶ ሄዶ ወደ ህዝባዊ አመፅ፣ ወደ ህዝባዊ እምቢተኝነት እየተሸጋገረ ነው የመጣው። ግን ያኔ የቄሮ እንቅስቃሴ በኦሮሚያ አካባቢ ሲቀጣጠል፣ ቀጥሎም ደግሞ የፋኖ እንቅስቃሴ በአማራ ክልል ሲቀጣጠል፣ አልፎ አልፎም ከዛም በፊት ለምሳሌ በድምፃችን ይሰማ እንቅስቃሴ፣ ከዛም በኋላ ብልጭ ድርግም እያሉ አዲስ አበባ አካባቢ በየዩኒቨርሲቲው እንደዚህ አይነት የአመፅ እንቅስቃሴዎች ሲጀመሩ በእኛ በኩል አንድ የምንለው ነገር ነበረ። ምናልባት ኢዴፓም እንደ ኢዴፓ እኔም እንደ ግለሰብ ደጋግመን የምናነሳቸው ሁለት ነጥቦች ነበሩ። ይሄ የትግል እንቅስቃሴ በሁለት ነገር፣ በአንድ በኩል በድርጅት ካልተመራ፣ በሌላ በኩል በጠራ አስተሳሰብ ካልተመራ፣ እንዴት ነው ይሄ ትግል መካሄድ ያለበት፣ መድረሻ ግቡ እንዴት ነው የሚሆነው በሚለው ጉዳይ ላይ የጠራ አቋም ካልተያዘ እና በጠንካራ ድርጅቶች ቁጥጥር ካልተመራ ሄዶ ሄዶ የመክሸፍ አደጋ ሊገጥመው ይችላል ወይም የመጠለፍ አደጋ ሊገጥመው ይችላል እያልን በተደጋጋሚ እንናገር ነበር። ስለዚህ ተቃዋሚ ፓርቲዎች በአስቸኳይ ራሳችሁን አጠናክራችሁ ወይም ህብረት ፈጥረን ይህን የትግል እንቅስቃሴ መምራት መቻል አለብን። እኛ ካልመራነው፣ በ mob ከሆነ የሚመራው፣ በ social media ከሆነ የሚመራው ግን መንግስትን ሊፈረካክስ ይችላል፣ መንግስትን ሊጥል ይችላል። ግን የመጠለፍና የመኮላሸት እድሉ ሰፊ ነው የሚሆነው። ስለዚህ እባካችሁን እንደ ፖለቲካ ኃይል እኛ መጫወት ያለብንን ሚና እንጫወት እያልን እንጮህ ነበረ። ግን ብዙም ሰሚ አልነበረም። በቃ ትግሉ ተቀጣጥሎ ኢህአዴግን challenge እስካደረገው ድረስ ወይም እስካፈረሰው ድረስ ሌላ ምን እንፈልጋለን የሚል አይነት አስተሳሰብ ነው የነበረው እና ሄዶ ሄዶ የመጣው ውጤት ያው ታይቷል። በብልጣብልጦች እና በሌሎች አምባገነኖች የመጠለፍ እድል ነው ያጋጠመው ወይም የመክሸፍ እድል ነው ያጋጠመው እና really ያን የመሰለ ብዙ መስዋዕትነት የተከፈለበት የትግል ውጤት በፈለግነው መልኩ ሳይሳካ የቀረው በሁለቱ ምክንያቶች ነው የሚል እምነት አለኝ። አንደኛ በጠንካራ ድርጅቶች አለመመራቱ፣ ሁለተኛ ደግሞ በጠራ አስተሳሰብ፣ እቅድ፣ ዝግጅት አለመመራቱ ይመስለኛል። እኔ ያ ብዙ የሚያስተምረን ይመስለኛል። አሁንም በተመሳሳይ ሁኔታ እየቀጠልን ስለሚመስለኝ ከዛ ሂደት ብዙ የተማርን አይመስለኝም።
እንሄዳለን ማለት እንሄዳለን። ይሄኛውን እንደው በግምገማ ያነሳሳቸው ወደሚቀጥለው አጀንዳ ይወስዱናል። የኋላ በተለይ የቅርብ ጊዜ ታሪካችንን ማየት በጣም important ነው። ስለ ህዝባዊ አመፅ ስናነሳ እንዳልከው ሁለቱ ነገሮች important ናቸው። ይሄ spontaneous የሆኑ እንቅስቃሴዎች ግባቸው ካልታወቀ እና በትክክል መድረሻቸው ካልታወቀ የመጠለፍ እድላቸው ሰፊ እንደሆነ ተማርን፣ አየን እኮ። አሁን ምን ለማድረግ ነበር ያኔ ፋኖ እንዳልከው በአማራ ነበር፣ በቄሮ ነበር። ያደራጀው ኃይል በትክክል አይታወቅም። ብቻ ወጣቶች ተነስተው ከፍተኛ ግፊት አደረጉ። በጣም ጠንካራ ትግል አደረጉና እንዳልከው መጨረሻ ላይ እንግዲህ ዶክተር አብይ መጣ፣ ወደ ስልጣን መጣና ንግግር ሲያደርግ ሁላችን ወደ ቤታችን ገባን። እና ያ ነበር ወይ ግቡ የሚለው ነገር ቀድሞ articulate አለመደረጉ ይሄ አሁን ለዛሬው በጣም የምንማረው ነገር መሆን አለበት ብዬ እኔ በጣም ነው የማምነው። እና ያ ባለፈው አሁን ያ ትግል ግቡን አልመታም ማለት ነው እንግዲህ አቶ ልደቱ አይደለም?
ተጠልፏል።
አልመታም። አዎ፣ ግን ቁም ነገሩ ምንድን ነው? መቼስ የትግል እንቅስቃሴ የማህበራዊ ፖለቲካዊ ጉዳይ ስለሆነ በአንድ ጊዜ ላይሳካ ይችላል። ግን የአንድ ህብረተሰብ ብቃት የሚለካው ካለፈ ስህተቱ ወይም ጥፋቱ በአግባቡ መማር በመቻሉ እና ያለፈው አልፏል፣ ግን ምን ተምረንበታል ነው ጥያቄ።
እሱ ነው። ከዛ እንድንማር ነው ይሄኛው ማለት ነው።
ምን ተምረንበታል ነው። እና እኔ ከዛ በደንብ ትምህርት መጨበጥ አለብን እና ያኔ የሰራናቸውን ስህተቶች ላለመድገም ዛሬ ምን እየሰራ ነው የሚለው ነገር ትልቅ ቁም ነገር ይመስለኛል።
ግቡ ምን መሆን ነበረበት? እንዳላቋረጠ አቶ ልደቱ እንጂ የዛን ጊዜ ትግል ግብ ምንድን ነበር መሆን የነበረበት? የጠራ አስተሳሰብ ስትል ምን መሆን ነበረበት ያን ጊዜ የነበረው ትግል?
ወይ እንግዲህ በስልጣን ላይ ያለው ኃይል የሀገሪቱን ችግር ሊፈታ እንደማይችል ታውቋል። እና ብቻውን በስልጣን ከቀጠለ ሊገጥመን እንደሚችለው የባሰ ጉዳይ እንደሆነ ግልጽ ነበር። ህዝቡ ተቆጥቷል። ይሄ ስርዓት የኔ አይደለም ብሎ ተነስቷል። ስለዚህ ምንድን ነው የመጀመሪያው ጥያቄ መሆን የነበረበት? መንግስት ሽንፈቱን ከተቀበለ ግልጽ የሆነ አዲስ የሽግግር ሂደት መጀመር አለበት። ያ የሽግግር ሂደት ደግሞ ከየት ተነስቶ ምን ምን ጉዳዮችን አከናውኖ ምን ላይ ይደርሳል፣ የመጨረሻ ውጤቱ ምንድን ነው የሚሆነው የሚለውን ደግሞ ሊያሳይ የሚችል ግልጽ የሆነ roadmap ወይም ፍኖተ ካርታ ያስፈልገዋል። በእነዚህ ነገሮች መስማማት ነበረብን። በእነዚህ ነገሮች አልተስማማንም። አልተስማማንም ሳይሆን ጭራሽም አልተወያየንም። ለምንድን ነው ያልተወያየነው? Actively ትግሉን የሚመሩ የፖለቲካ ኃይሎች አልነበሩ። ትግሉ ይመራ የነበረው በወጣቶች ነው፣ በ social media ነው ይመራ የነበረው። ቁጣ ባነሳሳቸው፣ ብሶት ባነሳሳቸው ኃይሎች ነው፣ በተደራጁ ኃይሎች አልነበረም። ስለዚህ ግቡ ምን ሊሆን ይችል ነበር ካልከኝ፣ ሊሆን ይችል የነበረው አዲስ የሽግግር ሂደት ውስጥ መግባት አለብን። ያ የሽግግር ሂደት የሚመራበት ግልጽ የሆነ የተብራራ ስምምነት ላይ የደረስንበት ፍኖተ ካርታ ያስፈልጋል። እሱ ነው ሊመራን የሚችለው የሚል መሆን ነበረበት። ኋላ ግን አሁን አንተ እንዳልከው ዶክተር አብይ መጡና እኔ ያሻግራቸው ሲሉ በጭብጨባ ሁሉም ወደ የቤቱ ተበተነ፣ ነገሩ እንዳልሆነ ሆነ። እውነቱን ለመናገር አዎ፣ አንዳንድ ነገሮች ካለፉ በኋላ in hindsight ወደኋላ ተመልሰህ reflect የምታደርጋቸው ነገሮች ይኖራሉ። ነገር ግን በዚህ ጉዳይ ግን ይሄ አይነት አደጋ ሊመጣ እንደሚችል በፊትም በእኛ በኩል ግልጽ ነበር። አሁን መለስ ብለህ እዛን ጊዜ የሰጠናቸውን interview ዎች ምናምን ብታዳምጥ ይሄን እንል ነበር። ግን ይሄን ማለታችን አልተወደደም ነበረ። የሁሉም ሰው ትኩረት በስልጣን ላይ ያለው ኃይል ከስልጣን መዳከምና መውረድ ነበረ ትኩረት ያደርግ የነበረው። ይሄ ለምን ሆነ ልንል አንችልም። ህብረተሰቡ ብዙ ብሶት አለበት፣ ብዙ ሰቆቃ ውስጥ ነው ያለው። እንደዚህ አይነት ነገር መመኘቱ ስህተት ነው ሊባል አይችልም። ግን ግብ የአንድ መንግስት መፍረስ አይደለም፣ የአንድ መንግስት መዳከም አይደለም። ግብ ካለው የተሻለ ውጤት ማግኘት ነው። ካለው ወደ ተሻለ ውጤት የመሸጋገር ጉዳይ ነው። ስለዚህ እንጂ መንግስትን ከስልጣን ማውረድ በጠመንጃም ሊቻል ይችላል። በጣም spontaneous በሆነ የህዝብ እንቅስቃሴና አመፅም በቀናት ውስጥ መንግስታት ሲወድቁ አይተናል። ሊወድቅ ይችላል። ጥያቄው ያለው የመንግስት መውደቅ ሳይሆን፣ ምክንያቱም ብዙ መንግስታት ጥለናል ገለታው፣ በጣልነው ምትክ የምንፈልገው አይነት ስርዓት ተክተናል ወይ ነው። እና እሱ ላይ አሁንም ማተኮር የሚያስፈልግ በጣም ይመስለኛል። አንደኛ
ዛሬው እንመጣለን።
ቀጥል።
ወደ ዛሬው እንመጣለን። እንደ ይችን ረገጥ አድርገን እንድንገመግም የፈለግኩት አንዳንዶቹ የሞዴል ለምሳሌ transition የሞዴል ችግር ነበረበት፣ transition ኣችን departure ኣችን ጥሩ አልነበረም የሚሉ ሰዎች አሉ። ልክ እንዳልከው በወቅቱ እኛም ድምፃችን አነሰ፣ የተወሰን ሰዎች ባልደራስ አካባቢም የነበርን ከዛም በፊት እንጂ ሞዴሉ ልክ አይደለም። የ transition ሞዴሉ ራሱ እንግዲህ አሁን ልክ አብይ አህመድ፣ ጠቅላይ ሚኒስትር አብይ፣ አሁን ያለው ጠቅላይ ሚኒስትር አብይ አህመድ የኢህአዴግ ሊቀመንበር ነበር እኮ በዛ ከአቶ ኃይለማርያምን ተክቶ ሲመጣ እና እንደ ሌላ ሰው ሆነ ንግግሩ ሌላ፣ ልክ ከተቃዋሚ ፓርቲ መጥቶ ያንን ፓርቲ አፍርሶ እንደመጣ አይነት ስብዕና፣ እንደዚ አይነት ተክለሰውነት ይዞ ሲመጣ ብዙ ሰው አይኑ ተጨፈነ እና ግቡ የዛ ሰው የብዙ ሰው ግብ የነበረው የህወሀት መሄድ ብቻ ሆነ። ህወሀት ላይ የነበረ ጥላቻ ብቻ፣ በቃ ህወሀት ዘወር ካለ ይሄንን የ transition ሞዴሉን አለመመርመር። ይሄ አንደኛ የኢህአዴግ ሊቀመንበር ነው።
እያለ ያለው ኢህአዴግን እየፈረከስኩት ነው፣ የለውጥ ኃይል እየወለድኩ ነው ነው የሚለው። ጥሩ፣ እሱ ጥሩ ነው። አንዳንድ ለውጥ ሊታይ ይችላል። ግን ብቻውን ይሄ ገና ድርጅት ያልመሰረተ፣ ገና ኢህአዴግን እያፈረስኩ ነው ያለ ኃይል እኔ ያሻግራችኋለሁ ሲል የለም፣ በተውጣጡ ኃይሎች፣ በተለይ በታገሉ ኃይሎች፣ በ civic organizations ም በምንም ተደራጅቶ ተጠናክሮ ጥሩ የ transition ጊዜ እንፍጠር አለማለታችን departure ኣችንን አበላሽቶታል። ያንተን ሀሳብ እንትን ለማለት ነው። እና ይሄ እንዳይደግም ነው አሁን ያነሳነው አቶ ልደቱ። አሁን የምንሄዳቸው የሰላማዊ ትግልም ማናቸውም የትግል አይነቶቻችን እንደዚህ የመነሻዎቻችን ከተበላሸ በቃ እንደገና ሌላ ዋጋ ሊያስከፍለን ነው፣ ሌላ ትግል ውስጥ ሊከተን ነው ከሚል ነው አሁን ብዙ እንትን እንድትናገር በዚህ ላይ ያደረግኩት አቶ ልደቱ።
Well፣ እውነት ነው ያልከው ነገር ነው። ግን ምንድን ነው አንዱ ስህተት የመጣው በዛን ወቅት Team ለማ የሚባለው ኃይል ሌላ ምንም ኃይል አይደለም። እዛው ኢህአዴግ ውስጥ የነበረ ኃይል ነው፣ ኢህአዴግ ነው። እና ተደምሮም ተቀንሶም ያው ኢህአዴግ ነው የቀጠለው። እና አንዱ በጣም ስህተት የተሰራው በተለይ እንደው ከህብረተሰቡ ብዙም ላንጠብቅ እንችላለን፣ ግን ተደራጅቻለሁ የፖለቲካ ኃይል ነኝ ከሚለው ኃይል የሚጠበቅ ያልነበረው ነገር የመጣውን Team ለማ ነኝ ያለውን ኃይል ያለምንም reservation በቃ እነዚህ ኃይሎች ያሻግሩኛል ብሎ የመደገፉ ጉዳይ ነው። ይሄ ህብረተሰቡንም ራሱ በማዘናጋት እና በማሳሳት ረገድ ትልቅ ሚና ተጫውቷል። የለም okay፣ ይሄ ኃይል የለውጥ ኃይል ከሆነ ነገ ከነገ ወዲያ የምናየው ነው። ግን ብቻውን ሊያሻግረን አይችልም። ችግሩን የፈጠረው አካል ችግሩን በብቃት ሊፈታው አይችልም። ወይም ደግሞ ችግሩ በተፈጠረበት መንገድ ችግሩን ልትፈታው አትችልም። እና ይሄ ኃይል የችግሩ ፈጣሪ 27 ዓመት ሙሉ ሲፈልጥ ሲቆርጥ የነበረ፣ በሁሉም ነገር የኢህአዴግ አካልና አምሳል ሆኖ ያን ሁሉ በደልና ሰቆቃ በህዝብ ላይ የፈጸመ አካል ድንገት ይሄ አካል ተለውጦ እኛ የምንፈልገውን በጎ ለውጥ ያመጣልናል ብሎ መጠበቅ በጣም በጣም ትልቅ የሆነ የዋህነት ወይም ሞኝነት ነው የነበረው። እንደዛ አይነት የዋህነት ወይም ሞኝነት የህብረተሰብ ክፍሎች ውስጥ፣ ግለሰቦች ውስጥ ቢኖር አይደንቅም። ግን ተደራጅተናል የሚሉ የፖለቲካ ኃይሎች በዛ ረገድ ያለምንም reservation ወይም ቅድመ ሁኔታ አገዛዙን ደግፈው መቆማቸው ትልቅ ጉዳት ያስከተለ ይመስለኛል። እርግጥ ነው አብዛኛዎቹ ተነጥለዋል በሂደት፣ ግን ሲነጠሉም ደግሞ ዘግይተው ነው የተነጠሉት። 3 ዓመት፣ 4 ዓመት፣ 5 ዓመት ቆይተው ነው የተነጠሉት። እርግጥ ነው አሁንም ያልተነጠሉ አሉ። ተቃዋሚ ኃይል ነን ብለው፣ ፓርቲ አለን ብለው አሁንም በሙሉ ልብ አገዛዙን ደግፈው የቆሙ ኃይሎች አሁንም አሉ። እንደ ኢዜማ፣ እንደ አብን አይነቶች። ከነሱ አንጻር ስታነጻጽረው ቀድመው የወጡት የተሻሉ ናቸው ልትል ትችላለህ። ግን really ይሄ አገዛዝ ምንም የተጨበጠ ነገር ሳይሰራ፣ በፍጹም ኢትዮጵያን ወደ በጎ አቅጣጫ የሚያሸጋግር የተጨበጠ ራዕይ ሳይኖረው 6 ዓመት በጫንቃችን ላይ በስልጣን ላይ እንዲቆይ ያደረገው ማንም ማለት ነው ራሳችን ተቃዋሚ ነን የምንለው ኃይሎች ነን እና የምንሰራውን ባለማወቃችን ይሄ መጥቶ ትግሉን የጠለፈው ኃይል ማን ነው የሚለውን ጉዳይ በአግባቡ መመርመር እና መገምገም ባለመቻላችን የመጣ ጥፋት ነው ብዬ አምናለሁ። እና አሁንም በዚህ ኃይል ያለን ተስፋ መሟጠጥ አለ። ሲሟጠጥ ነው ምን እናድርግ ወደሚለው በሙሉ ልብ ልንገባ የምንችለው። አሁንም ቢሆን አሉ ቀላል የማይባሉ የህብረተሰብ ክፍሎች በተለያየ ሂሳብ ይሄ አካል ሊያሸጋግረን ይችላል ብለው የሚጠብቁ የህብረተሰብ ክፍሎች አሉ። አሁን የተቋቋመውን የምክክር ኮሚሽን ያሻግረናል ብለው የሚጠብቁ አሉ። 2018 የሚመጣው ምርጫ ላይ ነፃና ፍትሐዊ ምርጫ ተካሂዶ ወደ በጎ አቅጣጫ ልንሸጋገር እንችላለን ብለው የሚጠብቁ አሉ። እና ይሄ የሚያሳይ ምንድን ነው? በተሟላ ሁኔታ ገና ተስፋ አልቆረጥንም፣ ገና አልተማርንም፣ ገና አልገባንም ማለት ነው። እና ይሄ እዚህ ላይ በጣም የጠራ ግንዛቤ ካልፈጠርን የወደፊቱ ነገርም ከችግር የጸዳ አይሆንም።
Yeah፣ አመሰግናለሁኝ። እንደ መጨረሻ ብቻ አንድ ነገር እናንሳና በዚህ ላይ አሁን ወዳለው ጉዳይ እንመለሳለን። እኔ በጣም አንዳንድ ጊዜ የዚህ ሀገራችንን ፖለቲካ ስንታዘብ አንዳንድ አስደንጋጭ ነገሮች አሉ። በተለይ አሁን የብልጽግናን ሳስብ ኢህአዴግ እንዳልከው ያንን የነበረውን ፓርቲ አፍርሼ ስህተት ሰርቻለሁኝ፣ ስለዚህ አዲስ የለውጥ ኃይል እየሰራሁ ነው ብሎ ሽግግር መንግስት እንትኑን ወሰደ፣ ሜዳውን ወሰደ እና በመሀል ህዝብ ትከሻ ላይ ያለ አዲስ ፓርቲ እንደገና ሲፈጥር ያሳዝናል እኮ በጣም። ይሄ ፓርቲ አዲስ ፓርቲ የመውለድ፣ አዲስ ርዕዮተ ዓለም እያጠና ሆኖ ዝም በሉ ላሻግራችሁ ነው የሚለው ህዝብ ስልጣን ላይ ያለ ፓርቲ ቤቱ ቢሆን እኮ አንድ ፓርቲ ራሱን የማደስ ነገር አዲስ ideology ሊያመጣ ይችላል። ሁሉም ነገር ጨርሶ ጣጣውን ጨርሶ ስልጣን ላይ ይወጣል። በቃ ይሄ እኮ ኢህአዴግ መጣ፣ ከዛ ደግሞ ብልጽግና ሆኖ አዲስ ፓርቲ ተፈጠረ እና እንደው ይህ ኢትዮጵያ ህዝብ በጣም የለውጡ ሂደቱን ስናይ፣ አሁን ያለበትን ሁኔታ ስናይ በጣም ያሳዝናል። እንደዚህ አይነት የምርጫ ቦርድም የራሱ ህግ ሊኖረው ይገባል ብዬ አስባለሁ። አቶ ልደቱ፣ እንደዚህ አንድ ስልጣን ላይ ያለ ፓርቲ ዝም ብሎ አንዴ ሟሙቶ አዲስ ፓርቲ ሆናለሁኝ፣ አንድ ጊዜ ደግሞ አራት ሆኜ እቀጥላለሁ፣ አንዴ ምናምን የሚል አሰራር ብዙም ችግር አለው። አሁን ህወሓትን ተመልከት ለምሳሌ አሁን ያለበትን ሁኔታ ተሰንጥቀዋል፣ ሁለት ተከፍሏል እየተባለ ነው። ነገር ግን ስልጣን ላይ መሆን ይፈልጋል። ከሱ ሌላ ያችን ትግራይን መምራት የሚችል ሰው ያለም አይመስለውም ይመስለኛል። ሲታመሙ ፓርቲዎች እንዲህ አይነት ችግር ሲገጥምባቸው አለ አይደለም፣ ያው የመንግስትና የፓርቲ አለመለያየት ችግር ይመስለኛል። ነጠል ብለው እንደው ለ transition ነገር ሽግግር ነገር ፈጥረው ከሌላው ጋር የተወሰነ ለ common cause አብሮ መስራት የማይቻልበት ሁኔታ በጣም ያሳዝናል። እና እንደው ይሄንን ላንሳ ብዬ ነው።
ገለታው፣ ቅድም አንድ ነገር አንስተህ ነበረ። ሄዶ ሄዶ የትግሉ አጀንዳ ህወሓትን መጥላት ሆነ ያልከው ነገር ነበረ። እኔ በጣም ትልቅ እንቅፋት የሆነብን አንዱ ችግር እሱ ይመስለኛል። በኢህአዴግ ውስጥ የነበሩትን ድርጅቶች አንዳቸውን ከሌላቸው ለይቶ የማየት ጉዳይ፣ የመውደድና የመጥላት ጉዳይ ትልቅ ችግር እስካሁን ድረስ የፈጠረብን ይመስለኛል። ኢህአዴግ ውስጥ የነበሩ ድርጅቶች ለነበረው ጥፋት ሁሉም አነሰም አደገ ተጠያቂዎች ናቸው። በውስጣቸው በነበረ የኃይል አሰላለፍ አንዳቸው ከሌላቸው የተሻለ ውሳኔ የመስጠት ሚና ነበራቸው። ምንም ጥርጥር የለም፣ ያስማማናል። በኢህአዴግ ውስጥ ህወሓት ብዙ ነገሮችን በበላይነት የመወሰን፣ ብዙ ነገሮችን የማሽከርከር ሚና ነበር። በዛ ደረጃ ጥፋቱ የጎላ ነው ልንል እንችላለን። ነገር ግን ይሄ የሌሎችን ጥፋተኝነት አያስቀርም። ኢህአዴግ ውስጥ የነበረ ኃይል ሁሉ አራቱም ድርጅቶች ምናልባትም አምስቱን አጋር ድርጅቶች ጨምሮ ኢትዮጵያ ውስጥ ለነበረው ችግር ተጠያቂዎች ነው። TPLF በማዕከል ደረጃ አዲስ አበባ ላይ በጣም ተጽዕኖ ፈጣሪ ኃይል ቢሆንም በየክልሉ ህዝቡን ሲያስተዳድሩ የነበረው፣ አገሪቱን ሲያስተዳድሩ የነበሩት የክልለ መንግስታት አባል ድርጅቶች ናቸው። በእያንዳንዱ ክልል የ TPLF አባላት ተበትነው አይደለም ሲያስተዳድሩ የነበረው። ኦህዴድ፣ ብአዴን፣ ደኢህዴን በጣም የጎላ ሚና ነው የነበረው። እነሱ ናቸው ህዝቡን ሲያስተዳድሩ ነው። እና ኋላ ላይ ግን ሄዶ ሄዶ ነገሩ ምን ሆነ? በቃ ህወሓት ሲወገድ ችግራችን ሁሉ በኖ ይጠፋል የሚል አመለካከት ነው። ይሄ በጣም በጣም የተሳሳተ ህወሓት የበላይነት ቢኖረውም እንደውም አንዳንዶቹ በማያምኑበት ምክንያት አድርባይ ሆነው ተገዢ ሆነው ህዝባቸውን በመበደል ረገድ ትልቁን በደል የፈጸሙት በሌሎቹ ድርጅቶች ውስጥ የነበሩት ሰዎች ነው። ሰብአዊ መብት ሲጣስ የነበረው እኮ አዲስ አበባ ላይ ብቻ አይደለም። በየክልሉ በየዞኑ ከዛም በላይ በወረዳና በቀበሌ ነው ሲጣስ የነበረው። በዛ ሁሉ ዞን በዛ ሁሉ ወረዳና ቀበሌ የ TPLF አባላት ሄደው አይደለም ሰብአዊ መብት የሚጥሱት፣ የየአካባቢው ተመራጮች እና የኢህአዴግ አባሎች ነው። እና ሄዶ ሄዶ በቃ TPLF ሲወገድ ችግራችን በኖ ይጠፋል የሚለው አመለካከት በጣም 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 ግልብ የሆነ ለብዙ ችግሮች የዳረገን እስካሁንም ድረስ ችግር ሆኖ የቀጠለ ይመስላል። ከዛ ችግር አሁንም አልተላቀቅም። አንዳንድ ጊዜ አንዳንድ ኃይሎች የሚያነሱትን ጥያቄ ስታይ TPLF አሁንም አራት ኪሎ ቤተመንግስት ያለ ነው የሚመስለው እና አሁንም የትግሉ ትኩረት ከአራት ኪሎ ቤተመንግስት ይልቅ መቀሌ ላይ እንዲሆን የሚፈልጉ ኃይሎች አያለሁ። እና really ይሄ ትናንትም ጎድቶናል፣ ዛሬም እየጎዳን ያለ ነገር ነው። እዚህ ላይ ጥርት ያለ አቋም ካልያዘ ሁሉም የኢህአዴግ አባል ድርጅቶች ተጠያቂዎች ናቸው፣ የጥፋቱ አካል ናቸው።
አንዳቸው ከሌላቸው የሚሻሉ አይደለም። ትልቅ ስህተት የሰራ ነው እዚህ ላይ ብአዴንን ደግፈን ኦህዴድን ደግፈን TPLF ን ስንቃወም ነው ትልቅ ስህተት የሰራ። ሁሉንም ነው መቃወም የነበረ። ተጠያቂ መሆን ካለባቸው ሁሉም ናቸው ተጠያቂ መሆን ያለባቸው። ያጠፉት ጥፋት በምህረት ታልፎ መቀጠል ካለባቸው ምህረት መሰጠት ያለበት ለሁሉም እና ያ የተዛባ አመለካከት ብዙ ዋጋ አስከፍሏል። ብዙ ዋጋ ለጦርነት ምክንያት ሆኗል። አሁንም ላለንበት ችግር በጣም አሉታዊ የሆነ አስተዋጽኦ እያበረከተ ያለ እና እዚህ ላይ አሁን የሁላችንም ጠላት የሆነው የሁላችንም ህልውና አደጋ የሆነው አራት ኪሎ የተቀመጠ ይሄን መገንዘብ ተስኖን የጎንዮሽ ትግል መቀጠል ከኦላ ጋር፣ ከኦነግ ጋር፣ ከ TPLF ጋር የምናደርገው ወይም ከፋኖ ጋር የምናደርገው የጎንዮሽ ትግል በጣም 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 የትግሉን ሂደት የሚጎዳ፣ በስልጣን ላይ ላለው አገዛዝ የበለጠ እድል የሚሰጥ ነው፣ እድል የሚፈጥር ነው፣ እድሜውን የሚያራዝም ነው። እና እዚህ ላይ ያለብንን የአስተሳሰብ ጉድለት በአግባቡ መመርመር ተገቢ ይመስለኛል። ጥሩ ነገር ነው ያነሳው ቅድም ማለት ነው።
ያ በጣም ጥሩ ነገር ነው። እኔ በደንብ የምገዛው ነገር ነው። በፊትም በተለያዩ አጋጣሚዎችም እንደዚሁ ልክ ይህንን ሀሳብ በተለያየ መንገድ ለማንጸባረቅ ሞክረናል። አንድ አካል ላይ ጥላቻ ይዞ የሚነሳ ተቃውሞ የትም አያደርሰን። Principle ወሳኝ ነው፣ መርህ። ማነው መለስ ዜናዊ ያደረገውን አብይ አህመድ ካደረገው አይ አብይ ከልቡ አይደለም መለስ ከልቡ ነው ልንል አንችልም። Principle ያስፈልጋል።
በነገር ላይ ዶክተር አብይ በመጣ ማግስት ርዕዮት አለሙ ይሄን ነገር ብላው ነበረ።
አስታውሳለሁ። Interview አድርጋኝ ነበር።
Exactly አሁን ያልከውን ነገር እና TPLF ሲሰራው የነበረውን ነገር ዶክተር አብይ መጥተው የሚሰሩት ከሆነ እና ማንቃወም ከሆነ ይሄማ ዘረኝነት ነው ብላ ነው ያነሳችው።
ትክክል ነው።
በወቅቱ ይሄን ሀሳቧን የተቀበላትና ያደነቀላት ሰው አልነበረም እውነቱን ለመናገር እና ትክክል ነው ያልከው ነገር ማለት ነው።
አዎ አስታውሳለሁ። እንደውም ወደ ዋሽንግተን ያኔ ይሄ አብይ አህመድ መጥቶ ታስታውስ እንደሆነ እዚህ convention center አይደለም እዛ ዋተርጌት ሆቴል ራት ግብዣ ተብሎ አልነበረም? እዛ ሄደን ነበር እና ቀን ከርዕዮት ጋር interview አድርገን ነበር እና ተወያይተን ነበር እና ያልነው እንደዛ ነበረ። Principle ያስፈልጋል፣ መርህ ያስፈልጋል፣ አዳዲስ የመጡ ሀሳቦችን መመርመር ያስፈልጋል። እንደው መቃወም ሳይሆን ግን መመርመር ያስፈልገናል። በጥንቃቄ የሚታይ transition ነው፣ ለውጥ ነው። በተለይ ይህን ያሻግራችኋለሁ የሚለው ነገር በቀጭን ገመድ ላይ የመሄድ ያህል ነው እና እንግዲህ እንደምታውቀው ሶቪየት ህብረት ሚካኤል ጎርባቾቭ አካባቢ የተደረገ የፓርቲ መሰንጠቅ ነው ትንሽ successful ነው የሚባለው። እንግዲህ እሱ መመርመር አለበት። ከዛ ውጭ እንዲህ አይነት ለውጥ ሲመጣ ሀገሮች ወደ transitional government ገብተው inclusive የሆነ ሽግግር ጊዜ ፈጥረው ነው ህገ መንግስት አሻሽለው ህግ ተክለው የሚሰረዘውን ሰርዘው የሚሻሻለውን አሻሽለው ይሄዳሉ። የእኛ እኮ በጣም በጣም አስገራሚና እንዳልከው በጣም ይህንን ቋንቋ እንኳን መጠቀም ጥሩ አይደለም፣ ግልብ የሚባል ነገር አለ በእኛ ጊዜ ያልፈተሸ ዝም ብሎ እንደው በስሜት የሄደ የለውጥ departure ነበረ። አልቆየም፣ ተዝለፈለፈ፣ ብዙ ኪሳራዎች፣ ብዙ ዕቃ ሰበረ እና ከዚህ መማር እንዳለብን በጣም አምናለሁኝ። ያልከው ነገር ሁሉ ሰው የሚገዛው ይመስለኛል። አቶ ልደቱ እንደ ወደ አሁኑ እንመለስና እንግዲህ አሁን ኢትዮጵያ ውስጥ ህዝባዊ እምቢተኝነት ለማስነሳት አስቻይ ሁኔታዎች አሉ ወይ አልልም። ምክንያቱም ይሄ ጉዳይ አንተ ብዙ ጊዜ በተለያዩ መድረኮች ብለዋል። የኢትዮጵያ ህዝብ የሚያውቀው ነው። አሁን ስለ ኑሮ ውድነቱ እንዴት ነው ምናምን የፖለቲካ ክሽፈቱ በተመለከተ የሚለው ነገር እሱን ተወት እናድርገውና የአንዳንድ ጥያቄ ይጠይቁናል። በተለይም ፕሮግራም ማዘጋጀት ከጀመርኩ በኋላ ህዝባዊ እምቢተኝነት ያስፈልጋል፣ ተነሱ የማበረታታት ድምፅ ስናሰማ የሚያደራጀን አጣን እና በዚህ ሁኔታ ውስጥ ህዝባዊ እምቢተኝነት የሚያደራጅ ባጣበት ምድር ውስጥ ህዝባዊ እምቢተኝነት ምን ይመስላል? እንዴት ነው ህዝቡ ተቃውሞውን ማሰማት የሚችለው? ለምሳሌ ታስታውስ እንደሆነ ባለፈው የተወሰኑ ሰዎችን የሺዋስ ተቃውሞ ልንጠራ ነው አሉ። ጠራርገው አሰሯቸው። ከዛ በኋላ እነሱም ደግሞ እንደውም እንትን አይተናል አሉ። ምንድነው አስቸጋሪ ሁኔታ አይተናል፣ ስለዚህ ህዝቡ እንዳትወጡ አሉ እና ተቋረጠ ማለት ነው። በቃ አለቀ። እና ከዚህ በኋላ ምን እናድርግ የሚል ጥያቄ አመጡና እስቲ እዚህ ላይ እንወያይበት አቶ ልደቱ።
ይሄ በጣም በጣም critical የሆነ ወቅታዊ የሆነ ጥያቄ ነው። ገለታው፣ እዚህ ላይ የኢትዮጵያ የፖለቲካ ኃይሎች ግልጽ የሆነ አቋም ካልያዝን ይሄ ትግል የትም ሊደርስ አይችልም። ይሄ ትግል የትም ሊደርስ አይችልም ብቻ አይደለም። ይሄ አንድ ሐሙስ ቀርቶታል እየተባለ የሚነገርለት መንግስት ሁላችንም ከምንገምተው በላይ ለረጅም ጊዜ በስልጣን ላይ ሊቆይ ይችላል። በአንድ በኩል፣ በሌላ በኩል ደግሞ አሁን የተጀመረው እርስ በርስ እየተላለቁ የመፈራረስ ሂደት አይቀሬ ነው። በዚህ ጉዳይ ላይ የጠራ አቋም መያዝ አለ። አሁን ኢትዮጵያ ውስጥ ባለው ሁኔታ የስርዓቱ ባህሪ ሁለቱም የትግል ስልቶች መሬት ላይ ተጨባጭ ነባራዊ ሁኔታ እንዲሆኑ አድርጓቸው። በአንድ በኩል የሀገሪቱ ሕግ የብዙሃን ፓርቲ መብትን ስለሚቀበል፣ ፓርቲዎች በምርጫ ቦርድ ተመዝግበው መታገል መብታቸው መሆኑን ሕጉ ስለሚያውቅ፣ አሁንም በሰላማዊ ትግል እናምናለን የሚሉ የፖለቲካ ፓርቲዎች አሉ። ሁኔታው የፈቀደላቸውን ያቅማቸውን የተፍጨረጨሩ፣ በሌላ በኩል ደግሞ አገዛዙ አፋኝ በመሆኑ፣ ገዳይ በመሆኑ፣ ለድርድርና ለውይይት በር የማይከፍት በመሆኑ፣ በዚህ ምክንያት ተማረው ተገፍተው ጠመንጃ ለማንሳት የተገደዱ ኃይሎች አሉ። እና የስርዓቱ ማንነትና ባህሪ ሁለቱም የትግል ስልቶች ኢትዮጵያ ውስጥ ነባራዊ እውነታ እንዲሆን አድርጓል። ይህን በተጨባጭ recognize ማድረግ ያስፈልጋል በአንድ በኩል። ስለዚህ ሁለቱን ነጣጥለን የትጥቅ ትግሉ ችግር ጦርነት አያስፈልገንም፣ ምንም ጥርጥር የለም። ግን ጦርነት አያስፈልገንም ችግራችን አይፈታም ማለት በራሱ በቂ አይደለም። ከዚህ ጦርነት እንድንወጣ ከተፈለገ ምንድን ነው የሚያስፈልገው? ሀቀኛ የሆነ የውይይትና የድርድር ሂደት ያስፈልጋል። ሀቀኛ የሆነ፣ ጊዜ ለመግዛት ሳይሆን፣ ለፕሮፓጋንዳ ጥቅም ሳይሆን፣ ለዲፕሎማሲ ጥቅም ሳይሆን፣ ወይም ጊዜ ገዝተህ የራስህን የዝግጅት ጊዜ ለማግኘትና የበላይ ለመሆን ሳይሆን ችግሩን በሀቀኝነት ለመፍታት የሚያስችል የውይይትና የድርድር ቁርጠኝነት ያስፈልጋል። ይሄ ቁርጠኝነት በመንግስት በኩል እርግጥ ነው በአንዳንድ ታጣቂ ኃይሎችም ላይ የለም፣ ተቃዋሚ ኃይሎችም ላይ የለም። ስለዚህ በአንድ በኩል ይሄ የማያስፈልገን ጦርነት፣ የትም የማያደርሰን ጦርነት ተወግዶ ወደ ሰላማዊ የፖለቲካ መድረክ በተሟላ ሁኔታ ወደ ውይይትና የድርድር ሂደት እንድንገባ ከተፈለገ በዋናነትና በመጀመሪያ መንግስት የጦረኝነት አቋሙን ማቆም አለበት፣ መቀየር አለበት። ችግሮችን በኃይል፣ በአፈና፣ በጉልበት እፈታለሁ የሚለውን አመለካከቱን ማቆም አለበት። የትም እንደማያደርስ፣ ለሀገርም ለራስም እንደማይጠቅም፣ ማንንም አሸናፊ ማድረግ እንደማይችል ተገንዝቦ ማቆም አለበት። ይሄ መንግስት ጦረኛ መንግስት ነው። እስከ ትናንትና ዕለት ድረስ የሀገሪቱ ጠቅላይ ሚኒስትር የሚናገሩትን ንግግር እየሰማ አይመስለኝም። ይሄ መንግስት ያለ ጦርነት መኖር አልችልም ብሎ የሚያምን መንግስት ነው። አሁን ሀገሪቱ ውስጥ ጦርነት እየተፈጠረ ያለው ከመንግስት ቁጥጥር ውጭ የሆኑ አስገዳጅ ሁኔታዎች ስለተፈጠሩ አይደለም። ብዙዎቹን ጦርነቶች መንግስት ሆን ብሎ ነው የሚፈጥራቸው። ጦርነቶቹ፣ ግጭቶቹ ይጠቅሙኛል ብሎ ነው የሚፈጥራቸው። ለዚህ ነው ግጭት ጠማቂ መንግስት ነው። ከጦርነት እጠቀማለሁ ብሎ የሚያምን መንግስት ነው። እንዲህ አይነት መንግስት ባለበት ሀገር በመንግስት ላይ የሚያምፅ፣ ጠመንጃ የሚያነሳ ኃይል ሊጠፋ አይችልም፣ ሊጠፋ አይችልም። እውነታ ነው የሚሆነው በተግባር። ይሄ ነው ኢትዮጵያ ውስጥ እየታየ ያለው። ስለዚህ ይሄ ሁኔታ እንዲቀየር ከፈለግን፣ የማንፈልገው ጦርነት በተለይም ገዳይ ጦርነት እንዲቆም ከፈለግን መንግስት ችግሮችን በኃይል በአፈና እፈታለሁ የሚለውን አባዜውን ማቆም አለ፣ ማቆም አለ። በቃ በሰላምና በውይይት በድርድር ብቻ ነው ችግር መፈታት የሚችል። ለዛ ቁርጠኛ ነኝ ብሎ ይሄን በተግባር ማሳየት ነው። ይሄ ሲታይ በሌላ ወገን ያሉት ደግሞ ተቃዋሚ ኃይሎች፣ ታጣቂ ኃይሎች ደግሞ ለእውነተኛ ሰላምና ድርድር ዝግጁ መሆን አለባቸው፣ ፈቃደኛ መሆን አለባቸው።
ስለዚህ ከዚህ የጦርነት አዙሪት መውጣት የምንችለው በዚህ ነው። እውነተኛ የሆነ፣ ሀቀኛ የሆነ፣ ሁሉን አቀፍ የሆነ የተኩስ ማቆም ስምምነት ላይ መድረስ የሚያስችል ውይይትና ድርድር ሲካሄድ፣ ለዛ ዋናው እድል ያለው በመንግስት እጅ ነው። ይሄ እንዳይሆን ያደረገው በዋናነት መንግስት፣ ተጠያቂ መንግስት በዋናነት። ስለዚህ ይሄ ነው። ወደ ሰላማዊ ትግሉ እንምጣ። ሰላማዊ ትግሉ ውጤት እንዲያመጣ ምን መደረግ አለበት? ይሄን መንግስት ይሄን ማድረግ ካልቻለ የትጥቅ ትግሉ ምንም ጥርጥር የለም። እኛ ወደድነው ጠላነው ውጤት ያመጣል ብለን አመንም አላመንም ማንም የሚያስቀረው ኃይል የለም። ይቀጥላል። ትጥቅ ትግሉ ይቀጥላል። መንግስት ይሄን አቋሙን ይዞ እስከቀጠለ ድረስ የፈለገው አይነት ነገር ፕሮፓጋንዳ ቢጠቀም፣ የፈለገው አይነት ጦርነት ቢያካሂድ ይሄን የጦርነት ሂደት ሊያስቆመው አይችልም። እንዳውም አመፁ፣ ግጭቱ የበለጠ እየተወሳሰበ እየተጠናከረ ነው ወደፊት አሁንም እየሆነ ያለ። ወደ ሰላማዊ ትግሉ ስንመጣ ሰላማዊ ትግሉ አስፈላጊ ነው። 23% የሚሆነው የሀገሪቱ፣ ማነው ወደ 23 24 ሚሊዮን የሚሆነው የሀገሪቱ ህዝብ በ percentage ካሰብነው ወደ 18% ኢትዮጵያ ውስጥ ከተማ ውስጥ የሚኖረው ህዝብ ብዛት ከአጠቃላዩ ህዝብ 18% አካባቢ ነው። ስለዚህ በቁጥር ስናየው ወደ 23 ወደ 24 ሚሊዮን ህዝብ ማለት ነው። ይሄ ምናልባት የአራት የአምስት አውሮፓ ሀገሮች ህዝብ ማለት ነው። ይሄ የከተማ ህዝብ ከትግሉ እንቅስቃሴ በተነጠለበት ሁኔታ፣ ሌሎች ኃይሎች ከጫካ መጥተው ነፃ ያወጡኛል ብሎ ቁጭ ብሎ እየጠበቀ ባለበት ሁኔታ የምንፈልገው ውጤት ይመጣል ብሎ መጠበቅ ስህተት። አንደኛ በአንድ ሀገር የሚደረግ ትግል በዋናነት የሚመራው በ elite ኡ ነው፣ በልሂቃኑ፣ ተምሯል በምንለው middle class እና ከዛ በላይ የሆነው የህብረተሰብ ክፍል ነው ትግልን በመምራት ረገድ ትልቅ ሚና የሚኖረው በማንኛውም። ይሄ ህዝብ፣ ይሄ የከተማ ህዝብ እጁን አጣጥፎ እየመጡ ነው እያለ እየጠበቀ፣ ሌሎች ኃይሎች መስዋዕትነት ከፍለው ሞተው እሱን ነፃ እንዲያወጡት የሚጠብቅ ከሆነ ይሄ ትግል የት ነው? ስለዚህ የራሴ ሚና አለኝ። ችግሩ እኔን የሚመለከተው በኑሮ ውድነት እየተሰቃየሁ ያለሁት፣ በመልካም አስተዳደር እጦት እየተሰቃየሁ ያለሁት፣ በአፈና እየተሰቃየሁ ያለሁት እኔ ነኝ። ስለዚህ እኔን ማንም ከሌላ ቦታ መጥቶ ነፃ ሊያወጣኝ፣ እኔው ራሴ ታግዬ ነው ራሴ ነፃ ማውጣት ያለብኝ የሚል አስተሳሰብ ህብረተሰቡ ውስጥ መጀመሪያ መፈጠር በአንድ በኩል፣ በሌላ በኩል ይህን ትግል ሊያስተባብሩኝ መኖራቸው እስካልቀረ ድረስ፣ በህጉ እስካለ ድረስ multi party system ተቃዋሚ ፓርቲዎች አሁን ያሉበት ደረጃ እጅግ በጣም በሚያሳዝንና የሉም ሊባል በሚያስችል ደረጃ በጣም በጣም ደካማ። ስለዚህ ይሄ የተቃዋሚ የፖለቲካ ኃይሎች ትግል በሁለት መልኩ መጠናከር፣ በአንድ በኩል አሁን ያሉት ተቃዋሚ ፓርቲዎች ደካማ የምንላቸው ተባብረው ጠንካራ ሆኖ ለመውጣት መሞከር፣ ቢያንስ በ minimum ወይም በመለስተኛ ፕሮግራም ተሰባስበው ጠንካራ ሆነው አንድ grand የሆነ coalition ፈጥረው መውጣት አለ። እነሱም ብቻ በቂ ይሆናሉ የሚል እምነት የለኝም። ብዙ ጊዜ ደካማ ኃይሎች ተሰባስበው አንድ ጠንካራ ኃይልም ላይፈጥሩ ይችላሉ። ምክንያቱም የደካሞች ስብስብ ያው ደካማም ሊሆን። ስለዚህ አዲስ የፖለቲካ ኃይሎች የሚያስፈልጉ ህብረተሰቡን በተለያየ ደረጃ በተለያየ የፖለቲካ አመለካከት የሚወክሉ፣ ቁጭት ውስጥ የገቡ፣ ይህን ትግል መምራት አለብን የሚሉ አዳዲስ ፓርቲዎች መፈጠር፣ አንድም ይሁን ሁለትም ይሁን ሶስትም። ምክንያቱም የኢትዮጵያ የፖለቲካ elite የለውጡ አካል አልሆነም፣ የትግሉ አካል አልሆነም። ቁጭ ብሎ ጠመንጃ ያነሱ ኃይሎች ነፃ ያወጡኛል ብሎ እየጠበቀ፣ የገበሬዎቹ ልጆች፣ የአርሶ አደሩ ልጆች ጠመንጃ ይዘው ታግለው ስርዓቱን ጥለው የተሻለ ነገር ያመጡልኛል እያለ እየጠበቀ ነው። ይህ በጣም ስህተት ነው። በዚህ የሚመጣ ለውጥ አለመኖሩን ተገንዝቦ elite ኡ መንቀሳቀስ አለ፣ ፓርቲዎች ማቋቋም አለ፣ ተጨባጭ የሆነ ስራ ሊሰሩ የሚችሉ እውቀት፣ ስነ ምግባር፣ ልምድ ባላቸው ሰዎች የሚመሩ ፓርቲዎች መኖር። ሁለተኛው ይሄ ነው። ሶስተኛ የሲቪክ ማህበር። እርግጥ ነው ዴሞክራሲ በሌለበት፣ አፈና በተጠናከረበት አገር የሲቪክ ማህበራት እንቅስቃሴ በምንፈልገው መልኩ ጠንክሮ ሊወጣ አይችልም። ብዙ ጊዜ ዴሞክራሲ በሰፈነባቸው ሀገሮች ነው ሲቪክ ማህበራት በጣም ጠንካራ እንቅስቃሴ። አፈና ካለ ከሲቪክ ማህበራት ይልቅ የፖለቲካ ኃይሎች ናቸው የበለጠ ትግል የማድረግ ሚና ያላቸው። ነገር ግን አነሰም አደገም ሚና ይኖራቸው።
ቅድም እንዳልነው የኢትዮጵያ የከተማ ነዋሪ በቁጥር ቀላል አይደለም። 23 24 ሚሊዮን ነው ብለናል። እዚህ ውስጥ የተለያየ ጥቅም ያላቸው ለተለያየ ዓላማ የተደራጁ ሲቪክ ማህበራት አሉ። እነዚህ ሲቪክ ማህበራት የህብረተሰቡ አካል ናቸው። ህብረተሰቡን የመምራት ሚና ይጠበቅባቸዋል እና የህብረተሰቡን መብትና ጥቅም በማስከበር ረገድ የራሳቸውን ሚና መጫወት፣ አዳዲስ ሲቪክ ማህበራት ሊፈጠሩ ይገባል። ህዝቡን ሊያታግሉ የሚችሉ በተለያዩ ጥቅሞች ማለት ነው። ያሉ ሲቪክ ማህበራት ተባብረው ተጋግዘው መስራት ይጠበቅባቸዋል። እነሱም መጫወት የሚገባቸውን ሚና መጫወት አለባቸው። ስለዚህ እነዚህ ሶስት ነገሮች መቀናጀት አለበት። ህዝቡ ማንም ሳይሆን ነፃ የሚያወጣኝ ራሴ ነው። ይህን ትግል ቁጭ ብዬ መመልከት የለብኝም። ነፃ የሚያወጣኝ አካል ይመጣል ብዬ መጠበቅ የለብኝም። እኔ ራሴ አስተዋጽኦ ማድረግ አለብኝ፣ ተሳትፎ ማድረግ አለብኝ፣ በሰላማዊ ትግሉ መታገል አለብኝ ብሎ ህብረተሰቡ ማመን አለበት። አንድ ሁለተኛ፣ ቅድም ያልናቸው ተቃዋሚ ፓርቲዎች ያሉት መተባበር አለባቸው፣ አዳዲስ መፈጠር። ሶስት፣ ሲቪክ ማህበራት መተባበር አለባቸው፣ መንቃት አለባቸው። የአመራርነት ሚናቸውን እነሱ መጫወት አለባቸው። ሌላ ካስፈለገው እውነቱን ለመናገር የ information ዘመን ነው እና መገናኛ ብዙኃን፣ ማህበራዊ ሚዲያ በዚህ ረገድ ትልቅ ሚና አላቸው። ገለታው አንዱ መሰረታዊ ችግር ምን መሰለህ? አሁን ኢትዮጵያ ውስጥ ባለው በተለይ በመገናኛ ብዙኃን የሚሰራጩትን መረጃዎች፣ የሚሰራጩትን ፕሮፓጋንዳዎች ካየን ጦርነትን በመደገፍ ብቻ ነው፣ ከጦርነት ውጤት በመጠበቅ ነው። በሰላማዊ ትግል ደግሞ ህዝቡ ተስፋ እንዲቆርጥ የሚያደርግ ነው፣ የሚያስፈራራ ነው። ኢትዮጵያ ውስጥ ሰላማዊ ትግል ማድረግ አይቻልም፣ ተሞክሮ ወድቋል፣ ተፈትኖ ወድቋል፣ በሩ ተዘግቷል። ከዚህ በኋላ ሰላማዊ ትግል የሚሉ አትስሙ የሚል ህብረተሰብን እንደዚህ እያልከው የሰላማዊ ትግል ተሳታፊ እንዲሆን ልጠብቅ አትችልም። አንዱ ህብረተሰቡ ከሌሎች ነፃነትን እንዲጠብቅ፣ ከሌሎች መስዋዕትነትን እንዲጠብቅ ያደረግነው እኛው ነን። ጠመንጃ ያነሱ ኃይሎች ነፃ ያወጡሃል እያልን እየነገርነው። ሰላማዊ ትግል አያዋጣህም፣ የትም አያደርስም፣ ይሄ አገዛዝ በሰላማዊ ትግል ሊወርድ አይችልም፣ ሊሸነፍ አይችልም እያልን ህብረተሰቡን ተስፋ የምናስቆርጠው እኛ ነን። ስለዚህ በተለይ መገናኛ ብዙሃን mainstream የምንላቸው ማህበራዊ ሚዲያው፣ ይሄ የትጥቅ ትግሉን የሚደግፉ ኃይሎች ቅድም ተነጋግረናል። የፖለቲካ ሂደቱ የፈጠረው እውነታ ሆኖ ምንም ማድረግ አይቻልም፣ መብታቸው ነው። ነገር ግን ሰላማዊ ትግሉ አስፈላጊ፣ በተለይ በተለይ እንደዚህ አይነት ዓላማ የሌለ በዙሪያ ያሰባሰባቸው ኃይሎች የተሰባሰቡት በስልጣንና በኢኮኖሚ ጥቅም የሆነ ስርዓት ከምንም ነገር በላይ የሚፈራው ሰላማዊ ትግል ነው፣ ህዝባዊ እምቢተኝነት። ህዝብ በእንዲህ አይነት ስርዓት ላይ በቃኝ ብሎ ከተነሳ ለአፍታ መቋቋም ነው። ምክንያቱም ርዕዮተ ዓለም አይደለም ያስተሳሰራቸው፣ የአገር ጉዳይ አይደለም ያስተሳሰራቸው፣ የብልጽግና ሰው ጥቅም ነው። ያ ጥቅም ምንድን ነው? ወይ የስልጣን ጥቅም ነው ወይ የኢኮኖሚ ጥቅም ነው። ከህዝብ ጋር ተጋፍጠው ስርዓቱን ሊጠብቁት አይችሉም፣ ሊያድኑት አይችሉም። እንዳውም ነገ ከነገ ወዲያ ሌላ አዲስ የለውጥ ሂደት ቢመጣ ወዲያውኑ ተንሸራተው እዛኛው ኃይል ጋር አብረው መቆም የሚፈልጉ ናቸው። በፊትም ሲያደርጉት እንዳየነው እኛ እኮ ተላላኪ ነበርን፣ በፊትም መብት አልነበረንም የሚሉ ኃይሎች ናቸው። ጸንተው ስርዓቱን ከህዝብ አመፅ፣ ከህዝብ ትግል ሊያድኑት የሚችሉ አይደለም። ስለዚህ የስርዓቱንም ዋና ደካማ ጎን ጠንቅቀን ማወቅ አለብን እና እኔ እነዚህ ነገሮች ላይ የጠራ አመለካከት መያዝ አስፈላጊ ይመስለኛል።
ትልቅ ነገር ነው የተናገርከው አቶ ልደቱ። ብዙዎቻችን የምንገዛው ሀሳብ ነው። አንድ በጣም practical የሆነ ነገር ያነሳሉ አንዳንድ ወገኖች ስለ ህዝባዊ እምቢተኝነት ስናነሳ አምኗል፣ ህዝቡ መሮታል። መንግስት ሰራተኛው መቼም በመኖር አልቻለም። ደሞዝ አለማግኘት መቼም ትልቅ በደል ነው በምድር ላይ። እንግዲህ ሰርቶ ሰርቶ 38% ነው ደሞዝ የምንከፍልህ፣ ሌላ የለንም። እንግዲህ ተጨማሪ በዛው መኖር ያልቻለን ሰራተኛ ያሉት ነው። አሁን የሾኔ ነው መሰለኝ፣ አዎ የሾኔ ሆስፒታል ሰራተኞች ለምሳሌ አድማ መቱ። አሁን ያ ዛሬ ይህን ዜና ሰማን። እነዚህ ሰዎች አድማ ሲመቱ ሆስፒታል እኮ ነው አቶ ልደቱ፣ ወላዶች አሉ፣ ምን አሉ፣ የታመመ ሰው አለ እና ኪሳራው ሰፊ ነው። እና እንግዲህ የተበጣጠሰ ደግሞ ሲሆን ደግሞ በአንዳንድ በኩል እንደዚህ ማህበራዊ ተቋማታችንም እንዳይጎዱ አስባለሁ በአንድ በኩል። እና ትንሽ የተቀናጀ እንዲሆን ኢትዮጵያ ውስጥ እንዳልከው የሚያታግለው ኃይል ያስፈልገዋል። የጠራ ግብ ያለው ማለት ነው። ግን በኢትዮጵያ ሁኔታ አሁን ባለው ሁኔታ ፓርቲዎች ያልከውን ሀሳብ ገዢ ሀሳብ ቢሆንም ግን በተግባር አይታዩም። በተግባር እንደዚህ አይነት መደራጀት አልታየም። እኔ አሁን በቅርብ ርቀትም አላይም። እውነቱን ለመናገር አቶ ልደቱ፣ እንዲህ በቅርብ ርቀት ተደራጅተው እንደው ብዬ አለም fundamental የሆነ የመድብለ ፓርቲ ስርዓት ችግር ስላለብን ኢትዮጵያ ውስጥ ይሄ እንደው በሽግግር ጊዜ ተፈቶ ጥሩ ተቋማት ወልደን ተፈጥረው በዛ ስር የሚፈጠር ጠንካራ ጠንካራ ፓርቲ ካልተፈጠረ አሁን ባለው ሁኔታ እዛው አንተም ተሳትፈበታል፣ እኔም ተሳትፌበታለሁ እና እንደው ይሄ የኢትዮጵያ ሕዝብ በዚህ ኑሮ እየተጠበሰ እያለ፣ ሀገሪቱ በዚህ security ወጥቶ መግባት በማይቻልበት ሁኔታ ላይ ያለ፣ እንደዚህ አይነት ፓርቲዎች ተጠናክረው መጥተው ትግሉን ይመሩልኛል ብሎ ላይጠብቅ ይችላል የኢትዮጵያ ሕዝብ። አንድ ሁለተኛ ሲቪክ ማህበራትን ያያቸው እንደሆነ ሲቪክ ማህበራት በተለይ አሁን ሰራተኛውን በተመለከተ የመንግስት ሰራተኛው መቼም በእኔና በአንተ ትውልድ በእኔና በአንተ ዘመን high school አካባቢ ታስታውሳለህ፣ መምህራኖቻችን ሀብታሞች ነበሩ እኮ። እኔ ትዝ ይለኛል ተቆራጭ ምናምን ያደርጉ ነበር አስተማሪ። መንግስት ሰራተኛ ጥሩ ነበር የሚኖረው፣ ብቻ ቤተሰብ መርዳት የሚችል ሰው ነው። ወንድሙን አምጥቶ የሚያስተምር ምናምን ነበር። ያ ቀርቶ ምሳ jump የሚያደርጉበት ፓርላማ ላይ የተነሳ ነገር ነው። በመሀል ምሳቸውን ትተው ወዲያ ወዲህ እያሉ የሚያሳልፉበት፣ ሁለት ሶስት ሆነው ተዳብለው የሚኖሩበት እና ተቆጥሮ የማያልቅ ችግር ውስጥ ነው ያለው። እና በአንድ በኩል የኢትዮጵያ ሰራተኛ ማህበር የለውም። ብዙ ሰው ይታለላል። አቶ ልደቱ፣ ኢሰማኮ የሚባለው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከመንግስት ከ CPA ሰራተኞች ውጭ ያሉትን ነው የሚያደራጀው እንጂ በ CPA ስር ያሉት ኢትዮጵያ ውስጥ በማህበራት እንዲደራጁ በህግ አልተፈቀደም። ይሄ አንድ ትልቅ ችግር ነው። አሁን በዚህ በ ILO እንደምታውቀው በ International Labor Organization ስር ኢትዮጵያ ይህን ፈርማለች፣ ሰራተኛ በማህበር እንዲደራጅ ማለት ነው። ኢትዮጵያ፣ ጅቡቲ እና ኤርትራ ግን ይሄንን እስካሁን ይወቀሳሉ ባለማድረጋቸው። እና ሰራተኛው ዩኒየን እንዳይኖረው አድርገውት ይሄ አሁን የሙያ ማህበር ነው ያለው እንደ መምህራን ማህበር፣ ሐኪሞች ማህበር ምናምን እንጂ የሰራተኛ ዩኒየን የለውም። ሌሎች ናቸው ያላቸው እንደ ባንክ እና ከ CPS ቅጥር ውጭ ያሉት ማለት ነው። እነሱ የኢትዮጵያ አየር መንገድ እንደዚህ ያላቸው። ግን ያም ሆኖ ለምሳሌ እነዚህ በማህበራት የተደራጁትን ቢሆኑ ማህበሮቻቸው አያታግሏቸውም። አቶ በጣም ትግሉን ስታይ ቀጭን ነው። ጠቅላይ ሚኒስትሩ ጋር ሄደን አሁን የኢሰማኮ ሊቀመንበር ባለፈው ሲናገሩ ሰምቼ ጠቅላይ ሚኒስትሩ ቢሮ ሄደን ስለ ታክስ እንዲቀነስ ለሰራተኛው ታክስ እንዲቀነስለት ንግግር አድርገናል፣ እንደውልላችኋለን ብለውናል አይነት ነገር ነው የሚሉት። እና ሌላ ሀገር እኮ የሰራተኛው ህይወት የሚሻሻለው በዩኒየኖች ትግል ነው። ዩኒየኑ ጠንክሮ ያታግለዋል። ኢትዮጵያ ውስጥ ይሄ የለም። እና አሁን ጥያቄው ትልቁ ጥያቄ የመጣው ጥያቄ ምንድን ነው? አቶ ልደቱ፣ ሰራተኛው የሚያታግለኝ አጣው፣ ህብረተሰቡ በአጠቃላይ የሚያታግል አጣው። በዚህ መካከል የኢትዮጵያ ሰላማዊ ትግል ምንድን ነው የሚሆነው የሚል ትልቅ ጥያቄ ነው ያለው። እና እስቲ እንደው በዚህም ላይ ደግሞ
ሁለት ነገር እንበል። አንድ ነገር እንደው እንትኑን እንድንዘጋው ማለት ነው፣ ደጋግመን እንዳናነሳው፣ ኢትዮጵያ ውስጥ አሁን ትግል ለማድረግ የሚያስፈልጉ አጀንዳዎች ወይም cause ከበቂ በላይ ነው። ቆጥረን ልንጨርሰው አንችልም። አሁን በማህበራዊ ጉዳይ፣ በኢኮኖሚ ጉዳይ በምናምን እንጠቅሳለን። በቃ ሌላውን ሁሉን ተወውና አሁን በስልጣን ላይ ያለው መንግስት እንደ አገርና እንደ ህዝብ በህልውና መቀጠል የማንችልበትን ሁኔታ ነው የፈጠረው። ከዛ በታች ያሉ ዝርዝሮችን እኔ አሁን መጥቀስ ብዙ አስፈላጊ አይመስለኝም። ህልውና ኢትዮጵያ እንደ ኢትዮጵያ፣ ኢትዮጵያውያን እንደ ኢትዮጵያዊ፣ እንደ ህዝብ እንቀጥላለን ወይስ አንቀጥልም የሚል ጥያቄ ነው አሁን ያለው። ይሄ አይነት አደጋ ነው ኢትዮጵያ ውስጥ ያለው የመኖርና ያለመኖር ጥያቄ። ስለዚህ በጣም elementary ናቸው ማለት ነው። አሁን የምናነሳቸው የኢኮኖሚ ማህበራዊ ጥያቄዎች ሁሉ በጣም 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 እንትን ናቸው። ከገጠመን አደጋ አንጻር ኢምንት ናቸው። ስለዚህ የ cause ችግር የለም። ለመታገል የሚያስችል የአጀንዳ ችግር የለም። እሱ ሞልቶ ፈሷል። ከበቂ በላይ ነው። እውነቱን ለመናገር እናነጻጽር ካልን በየትም ዓለም ህዝብን ለሰላማዊ አመፅ ወይም ለትግል የሚያነሳሳ አጀንዳ በኢትዮጵያ ልክ አሁን በዓለም ላይ የለም፣ የለም። ጎረቤቶቻችን ኬንያ ያመፁበትን ነገር አይተሃል አይደል? የታክስ ህግ ነው። ሱዳን ያው ቅድም እንዳልነው እንደኛ የተዘጋጀ ኃይል ሳይኖራቸው ቀርቶ አበላሹት እንጂ አመፅ የተነሳው በዳቦ ጉዳይ በጥቂት ሳንቲም ጭማሪ የሚነጻጸር አይደለም ማለት ነው። ሌላ ዓለም ውስጥ ህዝባዊ አመፅ፣ ህዝባዊ ቁጣ የሚነሳባቸው አጀንዳዎችና ኢትዮጵያ ውስጥ አሁን ያለው ሁኔታ የሚነጻጸርም አይደለም። የሰማይና የመሬት የሚባል ነው። እሱን እንተወው። እኔ አሁን በየሚዲያው ስከፍት የሰለቸኝ ነገር ይሄ መንግስት እንዲህ አደረገ፣ እንዲህ አደረገ፣ ይሄን አደረገ። እኔ ስንት ጊዜ ነው የምናወራው? ይሄ ከበቂ በላይ ሰማ ነው። ህዝቡም ደግሞ ኑሮውን እየኖረው ነው፣ ያውቀዋል። እኛ ነግረነው ምን የሚያውቀው ነገር አለ። አሁን ያለው ጥያቄ ይሄን ህዝብ ከዚህ አደጋ እንዴት እናድነው? እንዴት ይሄን ያለመኖር ጥያቄ ወደ መኖር እንቀይረው? ይሄን የህልውና አደጋ እንዴት እናስቀረው? እኔ ሁሉም ኃይል፣ መገናኛ ብዙሃኑ፣ የፖለቲካ ኃይሉ ትኩረት እዚህ ላይ መሆን አለበት። ችግርን መቁጠር፣ ብሶትን መቁጠር የትም አይደርስም። ጠቅላይ ሚኒስትሩ በየቀኑ እየወጣ መድረክ ላይ የሆነ ነገር እየተናገረ አጀንዳ ይሰጠናል። እንዴት ይሄን ይናገራል እያል የምንጠብቀው ነገር አለ ማለት ነው። አንድ ሰው የሀገሪቱ ጠቅላይ ሚኒስትር እንዴት ይሄን ይናገራል፣ ይሄን እኮ አለ ብሎ ሲናገር የሚያሳየኝ ነገር ምንድን ነው? ተስፋ የሚያደርገው ነገር አለ ማለት ነው። በዚህ ሰውዬ ተስፋ አልቆረጠም ማለት ነው። ይሄን ሰውዬ አውቆ አልጨረሰውም ማለት ነው። እንግዲህ ይሄን ስርዓት በተለይም ይሄን አገዛዝ በቁንጮነት እየመሩ ያሉትን ጠቅላይ ሚኒስትር ከዚህ በላይ ልናውቃቸው አንችልም። ከበቂ በላይ አውቀናቸው ከዚህ በኋላ እነሱ የሚሰሩትን ጥፋት፣ እነሱ የሚሰሩትን ድርጊት መቁጠር ጥቅም የለውም። ዋናው ትኩረታችን መሆን ያለበት የሁላችንም ከዚህ የህልውና ጣጣ እንዴት እንውጣ፣ ምን እንስራ፣ ምን እናድርግ፣ ትግሉ እንዴት ይጠናከር፣ እንዴት ለውጤት ይብቃ የሚለው ላይ አሁን እኔ እናንተ የጀመርነው አይነት ውይይት ነው ተጠናክሮ መቀጠል ያለበት። እና እኔ እንደው አንተም ባለህ አጋጣሚ ይሄ ብሶት ቆጠራ፣ ለቅሶ መቆም አለ። ምንም ከዚህ መንግስት የምንጠብቀው ጥሩ ነገር የለም። ምንም የተፈጠሩት ችግሮች፣ ያሉት ችግሮች የበለጠ እየተባባሱ እየተወሳሰቡ ይሄዳሉ እንጂ ይሄ መንግስት፣ ይሄ አገዛዝ በስልጣን ላይ እስካለ ድረስ የሚመጣ በጎ ለውጥ የለም። ከበቂ በላይ አይተናል። ከበቂ በላይ አውቀናል። ስለዚህ ትኩረታችን ስለወደፊቱ ምን እናደርግ፣ እንዴት ይሄ ትግል፣ ይሄ የህዝብ ትግል በአሸናፊነት ሊወጣ ይችላል፣ ድክመቱ ምንድን ነው፣ ጥንካሬው ምንድን ነው? እዚህ ላይ ነው መወያየት ያለብን። አሁን ስለ ድክመቱ መነጋገር አይፈልግም። ስለ ትግሉ ድክመት መናገር ስትጀምር አፍራሽ ተደርገህ ትፈረጃለህ፣ ጥፋተኛ ትባላለህ። ይሄ ትክክል አይደለም። ከዚህ ቀደምም ያበሰበሰን በውስጣችን ያለውን ድክመት በአግባቡ መገምገም ስለማንችል፣ በወቅቱ በጊዜው ገምግመን መፍትሄ ስለማንሰጠው በተመሳሳይ መንገድ ነው አሁን እየቀጠለ እና ሚዲያዎች እሺ ስራቸው ከሆነ ግማሹን ጊዜያቸውን ስለ መንግስት ችግር ድክመት ሊያወሩ ይችላል። ቢያንስ ግማሹን ጊዜያቸውን በትግሉ ዙሪያ ያለው ድክመት ምንድን ነው? ያለው ችግር ምንድን ነው? ጥፋት ካለ ይሄ ጥፋት እየተሰራ ያለው በእነማን ነው? በስም መጠቀስ አለበት። በአደባባይ መጋፈጥ አለብን። እንዲህ አይነት ኃይሎች ትግሉን እያዳከሙ እየከፋፈሉ ያሉ ኃይሎች እነሱን መታገል አለብን። እነሱን ሳትታገል በስልጣን ላይ ያለውን ኃይል ማሸነፍ አለብን። ስለዚህ ቢያንስ ቢያንስ ግማሽ ትኩረቱ የሁሉም ኃይል እዚህ ላይ መሆን አለበት የሚል እምነት ነው ያለ እና ይሄ መቆም አለበት። ሌላው ግን አሁንም አንስተዋል፣ ማን ያታግለን የሚል ጥያቄ ተራ ህብረተሰቡ ውስጥ ስገባ ማን ያታግለን፣ ኤሊቱን ብዙ ምሁራን በመገናኛ ብዙሃን እየቀረቡ ሲናገሩ ሰማለሁ። ማን ያታግለን? አንዳንዶቹ የፓርቲ አባላቶችም ይህን ሲሉ እሰማለሁ። ማን ያታግለን፣ ማን ይምራል ሲሉ። ይሄ በጣም የተሳሳተ ነው። እያንዳንዱ ዜጋ በዚህ ረገድ የሚጠበቅበትን ኃላፊነት መወጣት አለ። ፓርቲ ከየትም አይደለም የሚመጣው፣ ከህዝብ ነው የሚፈጠረው፣ ከህዝብ ነው የሚወለደው። ህዝብ ነው ጠንካራ ፓርቲ ሊፈጥር የሚችለው። የፖለቲካ ማህበረሰብ ነው፣ ልሂቅ ነው ከውስጡ ጠንካራ ፓርቲ ሊፈጥር የሚችለው። ልሂቁ ቁጭ ብሎ የታሉ ብሎ ጣቱን ወደ ማንም መቀሰር አይችልም። የታለን ነው ማለት ያለው፣ ምን እየሰራን ነው ማለት ያለው፣ ምን እየሰራሁ ነው ማለት ያለው። ቁጭ ብሎ ሁሉም ትችት ውስጥ ነው የገባው። እኔ ከነ ችግራቸውም ገለታው አሁን ውርውር እያሉ ያሉ የተቃዋሚ ፓርቲዎችን ከነ ችግራቸው ከነ ድክመታቸውም አደንቃለሁ።
ቢያንስ የምንችለውን እንስራ ብለው ተደራጅተው የአቅማቸውን እየሞከሩ ለእነሱ የተሻለ አክብሮት አለኝ። በዚህ በየሚዲያው እየቀረበ ወይም ደግሞ በየማንኪያቶ ቤት በረንዳ ላይ ቁጭ ብሎ ከሚተቸው ከየትም ሊመጣ አይችልም። አሁን ሁላችንም ተቺዎች ሆነን ያ ፓርቲ ከየት ነው የሚመጣው? ያ የሚያደራጀን፣ የሚያነቃን፣ የሚያታግለን ኃይል ከየት ነው የሚመጣው? ከኛ እኮ ነው የሚፈጠረው። ስለዚህ ምን ብለን ማመን አለብን? እያንዳንዳችን የኢትዮጵያ የፖለቲካ elite፣ እያንዳንዳችን ይሄ ትግል እኔ ካልገባሁበት በስተቀር የትም ሊደርስ አይችልም። እኔ ገንዘብ ካላዋጣው፣ እኔ ጊዜ ካላዋጣው፣ እኔ እውቀት ካላዋጣው ይሄ ትግል የትም ሊደርስ አይችልም። እኔ አነሰም አደገም መስዋዕትነት ለመክፈል ካልተዘጋጀ ይሄ ትግል የትም ሊደርስ አይችልም ብለን ማመን ስንችል ነው የኢትዮጵያ ህብረተሰብ እንደ ህብረተሰብ የለውጥ ህብረተሰብ ነው። ዝም ብሎ ግን በሆነ ተአምር ከሆነ ቦታ የሚመጡ ኃይሎች ነፃ ያወጡኛል ብሎ የሚጠብቅ ከሆነ የለውጥ ህብረተሰብ አይደለም፣ የበቃ ህብረተሰብ አይደለም። የኢትዮጵያ reality ይሄ ነው ይመስለናል። ኢትዮጵያውያን ብቁ ነን፣ ለመብታችን ቀናኢ ነን፣ ጀግኖች ነን እንላለን እንጂ በተግባር አልሆነም። ይህን ኃላፊነት እየተወጣን አይደለም። ስለዚህ እኔ ጣት መቀሰሩ የትም አያደርስም። ከእኔና ከአንተ መጀመር አለብን። እኔና አንተ ሚናችን ምንድን ነው? ይሄ አይነት ፓርቲ በመፍጠር ረገድ ይሄ አይነት አታጋይ ኃይል የሚፈጠር ብለን ራሳችንን መጠየቅ አለብን። ከራሳችን መጀመር አለብን። ይሄ በየሚዲያው የሚተቸው ሰው ሁሉ ከራሱ መጀመር አለበት። ስለዚህ ወደ ተግባር እንምጣ፣ እንገናኝ፣ እንነጋገር። ሰሞኑን ያደረግነውን ስብሰባ ወይም መድረክ ያየኸው ይመስለኛል። ይሄ ነው። እስቲ minimum የሆነ የጋራ የመተባበሪያ አጀንዳ እንፍጠርና እንተባበር። አሁን በስራ ላይ ያሉ የፖለቲካ ኃይሎች በዛ አጀንዳ ዙሪያ እንሰባሰብ። እነሱ በቂ ካልሆኑ ደግሞ ናቸውም ብዬ አላምንም። አዳዲስ ፓርቲዎች እንፍጠር፣ ሁለትም ሶስት። ይሄን ሌት ተቀን ነው መስራት ያለብን። ከምናወራው በላይ፣ ስለ አገዛዙ ጥፋት ድክመት ከምናወራው በላይ ሌት ተቀን መስራት ያለብን ይሄን ጉዳይ ዝግጅት ማድረግ አለ። ይሄ መንግስት ቅድም እንዳልኩት ከምንገምተው በላይ ረጅም እድሜ ሊቆይ ይችላል። ወይም ደግሞ በታጣቂ ኃይሎች ነገ ከነገ ወዲያ ከስልጣን ሊወርድ ይችላል። ገለታው እኔና አንተ ነገ ነገ ጠዋት ተኝተን ብድግ ስንል የሆነ ተአምርም ኢትዮጵያ ውስጥ ሊፈጠር፣ ይሄ መንግስት ድንገት ሊፈረካከስ ይችላል። ግን ያን ሁኔታ ተረክቦ ክፍተቱን ሞልቶ ይችን ሀገር ከጥፋት የሚያድን የተደራጀና የተዘጋጀ ኃይል የለም። ይሄን አምነን መቀበል አለብን። ስለዚህ ውጤታችን የሚለካው በስርዓቱ መፍረስ አይደለም፣ በመንግስት መፍረስ አይደለም። መንግስት ሲፈርስ ይችን አገር ህልውናዋን አስጠብቆ ወደ ሌላ በጎ ሁኔታ ሊያሸጋግር የሚችል ኃይል አለ ወይ? ይህን ፈጥረናል። በሁለት መልኩ፣ በድርጅት ደረጃ ፈጥረናል ወይ? በአስተሳሰብ ደረጃ ፈጥረናል ወይ? በአስተሳሰብ ደረጃ ለመፍጠር አሁን ጥረት እያደረግን ነው። ይሄን ሁላችንም መተጋገዝ አለ። ምን አይነት አጀንዳዎች ያስተባብሩናል? አጀንዳው ብቻውን ደግሞ በቂ አይደለም፣ ድርጅት ያስፈልገዋል። ሁለቱ መቀናጀት አለባቸው። የጠሩ አጀንዳዎች minimum የሆኑ፣ እነዚህን ደግሞ ይዞ ሊታገል የሚችል ጠንካራ ድርጅትና የድርጅቶች ስብስብ ያስፈልጋል። እነዚህ ሁለት ነገሮች ሲሟሉ ነው በቂ ዝግጅት አድርገን ስርዓቱንም በአጭር ጊዜ ልንጥለው የምንችለው፣ ከስርዓቱ መውደቅ በኋላ የተሻለ የምንመኘው አይነት በጎ ለውጥ ማምጣት ነው። ስለዚህ እኔ ይሄ የቤት ስራን ወደ ሌላ የማሸጋገር፣ blame ን shift የማድረግ ሁኔታ መቆም አለ። ማንም እየወጣ ዝም ብሎ ተቃዋሚ ፓርቲዎችን መተቸት የትም ሊያደርሰናል። ማነህና ነው? ዜግነታችን እኮ እኩል ነው መባል አለበት። ዜግነታችን እኩል ነው። እኩል ሀገር ነው ያለ አይደለም። በዛች ሀገር የሚመጣ ጥቅም ሁላችንም ነው የሚጠቅመው፣ የሚመጣ ጉዳት ደግሞ ሁላችንም ነው የሚጎዳው። አንድ ቁጭ ብሎ የታላችሁ ብሎ ሲጠይቅ ይሄን የሞራል ጥያቄ ማንሳት አለበት። አንተ የታለህ መባል አለበት። ምን እየሰራ ነው? እኔ እኮ በድክመቴ የምተቸው መስራት ስለቻልኩ ነው፣ ስለሞከርኩ ነው አይደለም። ልደቱ ደካማ ነው ልትለኝ የምትችለው፣ ልደቱ አጥፍቷል ልትለኝ የምትችለው መድረኩ ውስጥ ገብቼ፣ የፖለቲካ ሂደቱ ውስጥ ገብቼ ለመስራት በመሞከሬ ነው የምሳሳተውም የማጠፋው። እንደሌላው ሰው ቁጭ ብዬ የምተች ከሆነ አልሳሳትም፣ ድክመቴ አይታይም። ይህን መገንዘብ አለበት እያንዳንዱ ሰው። ስለዚህ ከማንም መጠበቅ የለብንም። ያን የሚጠበቀውን ነገር ራሳችን ለማድረግ መወሰን አለ። እሱን ስንወስን ነው በተጨባጭ ይሄ ያለው ክፍተትና ችግር ሊፈታ የሚችለው የሚል እምነት ነው ያለኝ። ገለታ።
Thank you አቶ ልደቱ። አንዳንዱ ሰው ስጋት የሚመስለኝ ኃላፊነት የሚወስዱ ድርጅቶች አሉ።
ምሳሌ የፖለቲካ ፓርቲም እንዳልከው ያቋቁማሉ። ከዛ እንግዲህ እነዚህ ሰዎች ጥሪው አለን፣ ያ ነው ውስጣችን የተቀመጠው ራዕይ ብለው ይሰባሰባሉ። ከዛ የህዝብ expectation ደግሞ አለ። እንግዲህ ህዝቡ የሚጠብቀው ምንድን ነው? ሊያታግሉኝ ነው ማለት ነው ብሎ ይጠብቃል። እንደነ ኢዜማ እንዳልካቸው አይነት ድርጅቶች ይሆኑበታል። እና ህብረተሰቡ በአጠቃላይ ከባድ ችግር ውስጥ የወደቀ ይመስለኛል። የኢትዮጵያ ህዝብ፣ የከተማው ህዝብ እንዳልከው ይህን ሁሉ ብሶት ተሸክሞ ነገር ግን ደግሞ የሚያታግሉ ኃይሎች እያጣ ስለሄደ rumor እንትን እንሰማለን። ከህብረተሰቡ ትንሽ ሀሜትና ተስፋ መቁረጥም እንደዚህ እንሰማለን።
ግን ገለታው እዚህ ላይ አንድ ነገር እንበል። አሁን በወቀሳ ደረጃ ስናነሳ ስለ ፖለቲካ ፓርቲ ስናወራ አጠቃላይ ህዝቡን አይደለም እየወቀስን ያለ ነው፣ ልሂቃኑን ነው እየወቀስን ያለ ነው አይደለም። ፖለቲካን በመደገፍና በመቃወም ተሳትፎ እያደረገ ያለው፣ አስተያየት እየሰጠ ያለው፣ ይሄ በእኔና በአንተ ደረጃ ያለው middle class እና ከዛ በላይ የሆነ ፊደል ቆጥሯል የምንለው፣ ቢያንስ ኮሌጅ የገባውን ወይም ከ high school በላይ ያለው እየወቀስን ያለ ነው። ትልቅ የፖለቲካ force ሊሆን የሚችለው በሰላማዊ ትግል ይሄ ኃይል ነው። ህዝቡን እየወቀስን አይደለም።
ልክ ነው።
ግን ደግሞ ህዝባችን ደግሞ እንደ ህዝብ ደግሞ መወቀስ ያለበት ነገር አለ። ሁልጊዜ ስሜታዊ ኃይሎች ናቸው የሚመሩት። የመመዘን አቅሙ መዳበር አለበት። እርግጥ ከብዙ ነገሮች ጋር ተያይዞ ነው ያ የመመዘን አቅም የሚጠናከረው። አንድን ፖለቲካ ፓርቲ ከሌላው ጋር እንዴት አነጻጽረን ጀጅ የምናደርገው፣ የምንደግፈው፣ የምንነቅፈው የሚለው ነገር በጥንቃቄ መታየት ጉዳይ ነው። ኢትዮጵያ ውስጥ በብዙ የታሪክ ሂደት እንዳየነው በተለይ ዘመናዊ ትግል መጣ ከተባለ በኋላ በጣም ስሜታዊ የሆኑ ፓርቲዎች እየተደገፉ ነው የሀገሪቱ የፖለቲካ ሂደት ችግር ውስጥ የገባው። የሰከኑት አርቀው የሚያስቡት ድጋፍ ሲያገኙ አለ። ይሄ ሁኔታ አሁንም አለ። አሁን የኢዜማን ጉዳይ አንስተሃል። ኢዜማ እኮ ለብዙ ሰዎች ነው አዲስ የሆነባቸው አሁን የሚሰራው ነገር። ኢዜማ እኮ በቅንጅት ጊዜ ቀስተ ደመና የነበረው አካል ነው። ከዛም ግንቦት ሰባት የነበረው አካል ነው። አዲስ አካል እኮ አይደለም። ህብረተሰቡ የሌለ ነገር ይጠብቅበት የነበረ አካል ነው። አሁን መጥቶ ኢዜማ ሆኖ ትግሉን የሸጠው ሌላ እኮ አዲስ ነገር አይደለም። ስለዚህ በሁለት በሶስት የፖለቲካ ፓርቲዎች መካከል ስንመዝን ጥንቃቄ ማድረግ አለብን። በስሜት መመራት የለብንም። ሁልጊዜ አጉል ተስፋ እየፈጠርን ተስፋ ሊፈጠርባቸው በማይገቡ ኃይሎች አጉል ተስፋ እየፈጠርን ነው ኋላ ተስፋ ነው በአግባቡ ስለማንመዝን ነው። ይሄ ትክክል አይደለም። በስሜት መሆን የለበትም። በዚህ ረገድ በተለይ መገናኛ ብዙሃን ተገቢ ሚና መጫወት ያለባቸው ይመስለኛል። ህዝቡን የሚያሳስቱ ያልተገቡ ኃይሎችን እንዲደግፍ የሚያደርጉት አብዛኛዎቹ መገናኛ ብዙሃን። ይህን ይሄ የመጣው የብልጽግና ኃይል የዶክተር አብይ ኃይል ያለ አግባብ 5 ዓመት 6 ዓመት እንዲደገፍ ያደረጉት አብዛኛዎቹ መገናኛ ብዙሃን ጋዜጠኛ ነን የሚሉ ኃይሎች ነው፣ ህዝቡን እያሳሰ። ስለዚህ እዚህ ላይ ጥንቃቄ መደረግ አለበት። የመመዘን አቅማችን ራሱ ትክክል ነው፣ ተገቢ ነው። ገለታው የእኛን ፓርቲ ውሰድ። ከቅንጅት በኋላ 17 18 ዓመት በትግሉ ሚና እንዳይኖረው የተደረገው በአገዛዙ አፈና ብቻ አይደለም። ዘመቻ የከፈተብን ተቃዋሚ ነው። ለተቃውሞ ትግሉ ተቆርቋሪ ነን የሚሉ ሚዲያዎች ናቸው እኛ ላይ ዘመቻ ከፍተው ህዝቡ እንዳይሰማ በህዝቡ ውስጥ ተጽዕኖ መፍጠር እንዳንችል ያደረጉ። አሁን ይሄ ኃይል ይመጣና እንደገና ዛሬ ምን ይለኛል? እንዴ ትግሉን እኮ እየመራችሁት አይደለም፣ የትም እኮ አላደረሳችሁትም ይለኛል። ያን እንዳናደርግ ያደረገን ግን ማን ነው? ከህዝቡ የነጠለን ማን ነው? ህዝቡ እንዳይሰማን በጥርጣሬ እንዲያየን ያደረገው ማን ነው? አንዳንድ ጊዜ contradict የሚያደርግ ነገር ነው የምንሰራው። ራሳችን ትግሉን እያዳከምን ሌሎችን ተጠያቂ ማድረግ እንፈልጋለን። ይሄ ትክክል አይደለም። ስለዚህ በመመዘን ረገድም ሚዲያዎች፣ ራሱ elite ኡ፣ አጠቃላይ ህብረተሰቡ ብቃቱን ማሳደግ አለበት። በስሜት መደገፍ የለበትም። አፈጮሌዎች እየመጡ ሁልጊዜ ትግሉን የሚጠልፉበት ሁኔታ መኖር የለበትም። ለህዝቡ ለሀገሩ ጥቅም ቅድሚያ የሚሰጡ ከግል ጥቅማቸው በላይ የወደፊቱን አስቀድመው የሚያስቡ አስቀድመው ማየት የሚችሉ strategically የሚያስቡ strategic leadership ሚና በጊዜያዊ ስሜት እየደገፈ ነገ እንደገና በእነሱ disappointed ሲሆን ተስፋ አስቆረጣችሁ ቢል ጥፋቱ የራሱ። ተስፋ ልታደርግበት በማይገባ ኃይል ተስፋ አድርገህ ተስፋ ቢያስቆርጥህ ቢክድህ ችግሩ የእሱ ብቻ አይደለም ያንተ ነው። መጀመሪያውኑ እሱን የመለካት አቅም ሊኖርህ ይገባል። እኔ በዚህ ደረጃ false የሆነ expectation እየፈጠርን ነው ኋላ disappointed ነው።
ወደ ፍላጎታችን ሊያደርሱን የማይችሉ ኃይሎችን ተስፋ እናደርግና ያን ተስፋ ሲያሳጡን disappoint፣ ተስፋ እንቆርጣለን። በቃ ይሄ ትግል አይሰራም እንላለን። ትክክል አይደለም። ነገሮችን የምናይበት መንገድ መለወጥ አለበት። ገለታው ጥንቃቄ ሊኖረው ይገባል እና ይሄንም በደንብ ማጤን የሚያስፈልግ ይመስለኛል።
አይ፣ ጥሩ ሀሳብ ነው ያነሳው አቶ ልደቱም። እንደው አንድ ሁለት ነገሮችን ደግሞ እስቲ እናንሳ። ጥሩ ውይይት እያደረግን እንደሆነ አምናለሁኝ። አንደኛው ነገር ምንድን ነው? አሁን ቅድም ያልከው አንድ በጣም ትልቅ ነገር አንስተሃል። ይሄም ምንድን ነው? የኢትዮጵያ ጥያቄ አሁን በተለይ ኢትዮጵያ ውስጥ ህዝባዊ እምቢተኝነት አመፅን ለማስነሳት እነዚህ የኢኮኖሚ ጉዳዮች፣ የደሞዝ ጉዳዮች ኢምንት ሆነዋል። ግዙፍ አጀንዳ ተፈጥሯል። እንደውም እኔ ባለፈው የትኛው ሚዲያ ላይ ርዕዮት ጋር ይሁን አላውቅም፣ የዚህ የ50 ዓመቱን የኢትዮጵያ ጉዞ ገምግሙ ተብሎ ስናደርግ የኢትዮጵያ ጥያቄዎች ሶስት ይባሉ ነበር በፊት። አሁን አራተኛ ወልደናል። ሌላ የህልውና ጥያቄ፣ የሀገር ህልውና ጥያቄ፣ የመሬት ጥያቄው አልተመለሰም እንደምታውቀው፣ የህዝባዊ መንግስቱም የለም። ያ የቡድን ጥያቄ፣ የ culture የብሔር ጥያቄ የሚለው በቡድን ቢባል ጥሩ ይመስለኛል እኔ። እሱ እንዳለ ሆኖ አራተኛ ተወልዶ ቁጭ ብሏል። አሁን ኢትዮጵያ እንደውም በህገ መንግስት ፈራሽ ናት ስለተባለ እሱ ራሱን ሌላ ሌላ ትልቅ አጀንዳ፣ የትውልድ አጀንዳ ሆኗል። እንኳን ልንመልሰው የሚል ነው። እና ግዙፍ ስለሆነ፣ ሀገረ መንግስት ጎጭጓ እያለ ስለሆነ ይህንን የሚመራ ኃይል አንድ የፖለቲካ ፓርቲ ወይም የተወሰኑ የፖለቲካ ፓርቲ ስብስቦች መሆን አለበት ብዬ አላምንም። አቶ ልደቱ፣ ከግዝፈቱ የተነሳ፣ ከትግሉ ግዝፈት የተነሳ አንድ ማህበራዊ ንቅናቄ ድርጅት ጥላ መፈጠር ያለበት ይመስለኛል። ፓርቲዎችንም የሚያቅፍ፣ individuals ንም የሚያቅፍ፣ ቅድም ያልከው አንድ ታላቅ ግብ ያለው፣ ወደዛ እንመጣለን። ግቡ ምንድን ነው የሚል አንድ ጥያቄ ነበረኝ እና ብዙም ጊዜ አንስተዋል አንተ፣ transitional government መፍጠር minimum አጀንዳ መሆን አለበት የሚለውን የምገዛው ነው። እና ወደዛ እንድንሄድ social movement ኢትዮጵያ ያስፈልጋት ይመስለኛል። በተለይ እንዳልከው ከተማውን ለማነቃነቅ እና በዚህ ላይ ፓርቲዎችም ተሳታፊ መሆን፣ እነዚህ አክቲቪስቶችም ተሳታፊ እንዲሆኑ ማድረግ። አሁን ባለው ሁኔታ የአሰላለፋችን ራሱ፣ የፖለቲካ አሰላለፋችን ዝም ብለው ህዝባዊ አመፁን በአንድነት ላይ የሚያምኑ፣ በዜግነት ላይ የሚያምኑ ፖለቲካ ፓርቲዎች አንድ ላይ ተሰባስበው ህዝባዊ አመፅ እንጥራ ቢሉ እዛ ደግሞ በብሔር ላይ የተሰለፉ ወገኖቻችን አሉ። እነሱ ደግሞ ለሌላ ፖለቲካ purpose ነው ይሄንን ተቃውሞ የሚፈልጉት ይላሉ። ስለዚህ inclusive የሆነ ላይሆን ይችላል movement ኡ። እና በተቻለ መጠን አሁን በብሔር ላይ የተሰለፈ የፖለቲካ ፓርቲ ይሁን፣ በአንድነት ላይ የተመሰረተ የፖለቲካ ፓርቲ ይሁን፣ አንድ ክርክር የምናደርግበት መድረክ እናምጣ። መጀመሪያ የትኛው ይሻለናል ለሚለው platform እንፍጠር፣ የሽግግር ጊዜ እንፍጠር እና ለዛ ለሽግግር ጊዜ ህዝብ ህብረተሰቡን እናታግለው የሚል አንድ ትልቅ umbrella ተፈጥሮ ህዝባዊ ትግሉ መመራት ያለበት ይመስለኛል። እዚህ ላይ አስተያየት ትሰጥበታለህ አቶ ልደቱ። እና ከዛ ጋር አያይዘህ እንግዲህ ይሄ ባይሆን፣ አደረጃጀቱ እንደው እስካሁን እንዳለው አይነት ቢቀጥል፣ ባይሰባሰቡ፣ እነዚህ elite ኡ ያልከው ተሰባስቦ ተነጋግሮ እንደዚህ ህብረተሰብን ማታገል ባይችል፣ በአጭር ጊዜ ማለት ነው፣ ባይችል፣ spontaneous የሆነ ይሄ ዝም ብሎ በሰፈር በየሰፈር ብድግ የሚል አይነት ተቃውሞ ኢትዮጵያ ውስጥ ከተሞች ውስጥ ቢነሳ እና ቢዛመት opportunity ው ምንድን ነው? ስጋቱስ ምንድን ነው? ምን እድሎች፣ ምን ስጋት ሊኖረው ይችላል እንዲህ አይነቱ ሁኔታ ቢከሰት የሚለውንም እስቲ አብረህ እንወያይበት አቶ ልደቱ።
ጥሩ፣ አንድ ሶስት ጉዳዮች ናቸው እንግዲህ። አንደኛው ምንድን ነው? ይሄ ብዙ ጊዜ አንዳንድ ሰዎች ሲያነሱ ትሰማለሁ። አሁን የሚያስፈልገን ፓርቲ አይደለም ህዝባዊ እንቅስቃሴ ነው ምናምን የሚባል ነገር እሰማለሁ። ህዝባዊ እንቅስቃሴ ያስፈልገናል፣ ምንም ጥርጥር የለም። ግን ህዝባዊ እንቅስቃሴ ያስፈልገናል ማለት ፓርቲ አያስፈልገንም ማለት አይደለም። ለእኔ የፓርቲዎች ሚና ምትክ የለሽም። ህዝባዊ እንቅስቃሴ ራሱ እንዲፈጠርና በአግባቡ እንዲመራ ተመርቶም ደግሞ የሚፈልገውን ግብ ማምጣት እንዲችል የፖለቲካ ኃይሎች ሚና ኢትዮጵያን በመሰለ አይነት ሀገር እጅግ አስፈላጊና ምትክ እኔ አንደኛ የስንፍና አመለካከት ይመስለኛል። በቃ መፍጠር ስላልቻልን የፖለቲካ ኃይል የምንፈልገው አይነት አቋራጭ መስሎ የሚታየን ህዝባዊ እንቅስቃሴ ነው። የተጠናከሩ፣ የሚሰሩትን የሚያውቁ፣ ሀሳብ ያላቸው፣ ጠንካራ መዋቅር የፈጠሩ፣ ህዝቡን ማደራጀት የሚችሉ የፖለቲካ ኃይሎች በሌሉበት ሁኔታ ጥራት ያለው ህዝባዊ እንቅስቃሴ መፍጠር። ህዝባዊ እንቅስቃሴ ያስፈልጋል። አዎ ያስፈልጋል። እሱ ግን እንዲፈጠር በመጀመሪያ ደረጃ ተፈጥሮም ደግሞ ጠንካራ የሆነ ትግል እንዲያደርግ፣ ትግልም አድርጎ የምንፈልገውን ውጤት እንዲያመጣ ከፈለግን የፖለቲካ ኃይሎች መኖር የማይተካ ድርሻ ነው፣ ምትክ የለሽ። በዚህ መተማመን አለ። እኔ በድርጅት እንቅስቃሴ በድርጅት ትግል አምናለሁ። በተናጠል የምናደርገው ትግል ቅድም እንዳልከው አሁን ድንገት ኢትዮጵያ ውስጥ አይመጣም ልንል በሆነ spark ከፍተኛ የሆነ ህዝባዊ ነውጥ ይፈጥራል። ሁላችንም ከምንገምተው ውጭ ሊያንኮታኩተው ይችላል። መንግስት ጥርግርግ አድርጎ ከቤተ መንግስት ሊያወጣው ይችላል። ስሪላንካ እንዳየነው፣ ስሪላንካ አይተናል። ስሪላንካ ታሚል ታይገር ከ30 ዓመት በላይ ነው ትጥቅ ትግል ያደረገው፣ አላሸነፈም። ለውም ጠፋ። ህዝቡ በሰላማዊ መንገድ ለውጥ አመጣለሁ ብሎ ሲያምን ግን 4 ወር ነው የፈጀበት። ከቤተ መንግስት ነው ጠራርጎ ያወጣው አምባገነኑን ኃይል። መዋኛቸው ላይ ወጣቶቹ ገብተው ሲዋኙ አይተናል። የዓለም ዜና ነው የነበረው። ኢትዮጵያ ውስጥ የዛ አይነት ሁኔታ አይመጣም ብሎ ማለት ነው። ምክንያቱም ይሄ በስልጣን ላይ ያለ መንግስት የሚሰራውን የሚያውቅ መንግስት አለ። በዙሪያው በጣም ብዙ risk ያለበት መንግስት ነው። ብዙ አደጋ ያለበት መንግስት ነው። ተሰባሪ መንግስት ነው። በጣም fragile የሆነ መንግስት ነው። ስለዚህ በዚህ ሁኔታ እያንዳንዱ የሚያወጣውን ህግ እኮ ካየኸው ህዝብን እኮ ራሱም ያነሳሳል። የእኛ ቅስቀሳ እኮ አያስፈልግም ገለታ። እንደዚህ መንግስት ተግቶ ህዝብን በራሱ ላይ ለማነሳሳት የሚሰራ ኃይል የለም። ህዝብ አልነሳ ብሎ ነው እንጂ እንደ መንግስት ህዝብን ለማነሳሳት፣ ህዝብን ለማስከፋት፣ ለማስቆጣት ሆን ብሎ በየቀኑ የሚሰራ መንግስት የለም። የሚያወጣቸውን እያንዳንዳቸውን ህጎች እያለ ግን ይሄ ዝምታ ዝም ብሎ ይቀጥላል ማለት ነው። አንዳንድ አጉል ተስፋ ያደረጋቸው ነገሮች ህዝቡ እንደማይሰሩ ሲያውቅ ግፉም እየጠነከረ ሲመጣ ይሞላል። ያኔ ግልብጥ ብሎ ከፍተኛ የሆነ የአመፅ እንቅስቃሴ ውስጥ ሊገባ፣ ይሄ በአንድ በኩል መንግስትን challenge ስላደረገልን ደስ ሊለን ይችላል። ግን የሚያመጣውን ውጤት ማየት መቻል አለብን። ምንድን ነው የሚያመጣው? እኛ መንግስቱ ወርዶ አገሪቱ ከመፍረስ የማትድን ከሆነ ምን ይጠቅማል? ለዛ ነው ጊዜ የሚሰጥ ሁኔታ ላይ አይደለም ያለ ነው። እንደዛ አይነት spontaneous የሆነ የህዝብ አመፅ ሊነሳ ስለሚችል ይሄን በአግባቡ በአስተሳሰብና በድርጅት ሊመራ የሚችል ዝግጅት አሁን ማድረግ አለብን። ሌት ተቀን ነው፣ ምንም በጊዜ የለንም ስሜት ነው መስራት ያለብን የምንለው ለዚህ ነው። ማንኛውም አይነት ለውጥ ከፊታችን ሊመጣ ይችላል። ከምንገምተው ፍጥነት በላይ ቅድም እንዳልኩ ተኝተን ስንነሳ አዲስ ነገር ይመጣል። ግን አልተዘጋጀንም። ዝም ብሎ መጥላት ወይም ደግሞ ለውጥን ዝም ብሎ መፈለግ የትም አያደርስም። ቅድም ያልኩት ነገር ያስፈልጋል። የጠራ አጀንዳ፣ መነሻህን፣ መሄጃህን፣ መድረሻህን በግልጽ የሚያሳይ፣ ይሄን ሀሳብ ደግሞ ይዞ ህዝቡን ሊያንቀሳቅስ ሊመራ የሚችል ድርጅት፣ የሁለቱ ጥምረት የግድ ያስፈልጋል። ስለዚህ እኔ አንዱን በሌላው ለመተካት ባንጥር፣ ሁለቱም ያስፈልጋል። ህዝባዊ እንቅስቃሴ ያስፈልጋል። ሲቪክ ማህበራት ያስፈልጋሉ። ይሄ ማለት የፖለቲካ ድርጅት አያስፈልግም ማለት ነው።
እነዚህም አይደል፣ እንደዛ እንኳን የሚልም ሰው
አንዳንድ ጊዜ በጣም ገለታው አንተም ማለት አይደለም፣ በጣም የፖለቲካ ፓርቲ አያስፈልግንም የሚሉ ሰዎች አሉ። ትክክል አይደለም። ያለ ፖለቲካ ፓርቲ የትም መድረስ አንችልም። በሽግግር በለው በቋሚ በለው መንግስት ሊቋቋም የሚችለው በፖለቲካ ድርጅት። አንድ ሀገር ያለ ፖለቲካ ኃይሎች ሊተዳደር አይችልም፣ ሊቀጥል አይችልም። ስለዚህ ስንፍናችንን አያስፈልጉንም በሚል ሰበብ ልንተካው አይገባም። መስነፍ የለብንም፣ መፍጠር ነው ያለብን እነሱ የሚለው ሊሰመርበት የሚገባ ጉዳይ ነው። ሌላው በየትም በኩል ይምጣ ለውጡ፣ በሰላማዊ ትግልም በለው በትጥቅ ትግልም በለው በድርድርና በውይይትም በለው ከፊታችን የማይቀር ነገር ቢኖር አዲስ የሽግግር ሂደት ነው።
እዛ እንገባለን አቶ ልደቱ፣ ወደዛ የመጨረሻው ምናልባትም የመጨረሻ ይሆናል። እና ይሄ ያነሳኸው ላይ የፖለቲካ ፓርቲዎች I think ብዙ ሰው ኢትዮጵያ አንድ nation መቼም ያስፈልገዋል ፖለቲካ ፓርቲ፣ የፖለቲካ ጉዳዮችን የሚያዩለት የሚያረቅ ያስፈልጋል። መድብለ ፓርቲ ስርዓት አለ ብዬ ባላምንም የመድብለ ፓርቲ ስርዓት ህጎች አሉት፣ መጫወቻዎች አሉት። ሀሳብ ላይ ነው ትግሉ። ኢትዮጵያ ውስጥ ደግሞ የሀሳብ ትግል ሳይሆን ያለው የብሔር ትግል ነው። እንደምታውቀው የብሔር ትግል ነው እና ኳሳችን ሳይቀር እንኳን በብሔር እኮ ነው። ቦክስ ስናወዳደር አማራውና ትግሬውን ነው ቦክስ የምናደርገው እና identity based የሆነ political እንትን ስለሆነ ነው እንጂ የፖለቲካ ፓርቲ ግድ ነው። ኢትዮጵያ እንደውም በደንብ የበሰሉ ፖለቲካ ፓርቲዎች መብቀል አለባቸው። ያሉትም እየሰፉ እየሰፉ ሄደው መሄድ አለባቸው። አሁን ህዝባዊ አመፅ ግን ህዝባዊ እምቢተኝነትን ለማስነሳት እነዚህ የፖለቲካ ፓርቲዎች እንደምታውቀው የተለያየ ጽንፍ የረገጡ ናቸው። በተለይ ሁለቱ ጎራዎች የምናውቃቸው የዚህ ዘውግና ምንድነው ደግሞ ዜግነት የሚባሉ አሉ። እነዚህ የሚያገናኛቸው ነገር ባይኖርም፣ አሁን ይሄ social movement ኡ ያስፈልጋል የሚባለው ባይኖርም፣ ለአንድ common cause፣ ይሄ በዘውግ ላይ ይሁን ፖለቲካዊ፣ በዜግነት ላይ ይሁን ፖለቲካዊ ለማለት እኮ ሀገር ያስፈልጋል። ቅድም ያልከው እኮ ህልውና ያስፈልጋል። መጀመሪያ መቀመጫዬን አለች ይባላል የኛ ሀገር ሰው። እና ሀገር ኖሮ የሆነ ሽግግር ጊዜ ኖሮ እንመክራለን፣ እንፋጭበታለን በሀሳቡ ላይ። ግን ለዛ ግን አብረው እንዲሰሩ እነዚህ ሁለት ኃይሎች፣ ምክንያቱም አሁን የብሔር ኃይሎች ብቻ ተሰብስበው ሰልፍ ቢጠሩ ይጠባል። ያንን constituency ነው የሚጠሩት። ይሄኛው ደግሞ በዜግነት ላይ ብቻ ያለው ደግሞ እንደዚሁ በዜግነት ፖለቲካ ላይ የሚሰጋው ኃይል ከዚህ ከ movement ኡ ይርቃል። ስለዚህ እነዚህ ሁለት ኃይሎች ተጣምረው ለአንድ common good፣ ቅድም ላልነው ለ transition፣ አሁን ጥያቄዎቻችንን እንዙራቸው። የፌዴራል ስርዓት ይሁን፣ የህገ መንግስት ጉዳይ ይሁን፣ የባንዲራ ይሁን፣ የመዝሙር ይሁን፣ እነዚህን ጥያቄዎች ገና የምንወያይበት መድረክ የለም ነው። ያኔ ሽግግር ጊዜ ሲፈጠር እንሟገትባታለን። አሁን ግን የህልውናችን አደጋ ላይ ስለሆነ፣ ሀገረ መንግስት የመፍረስ ችግር ገጭጓ ማለት እንትን ስላለው፣ civic organization ሲያልካቸው የፖለቲካ ፓርቲዎች በዘውግ ላይ ይሁን በብሔራዊ ማንነት ላይ ይሁን የተደራጁ በሙሉ አንድ ጥላ ፈጥረው ህብረተሰቡን ለሽግግር ማታገል አለባቸው። ግቡ ያ መሆን አለበት የሽግግር ጊዜ የሚለውን ሀሳብ ለማንሳት ነው እንጂ የፖለቲካ ፓርቲዎች very important፣ ወደፊትም ቢሆን እነሱ ናቸው ተስፋዎቻችን። አሁን በተለይ መድብለ ፓርቲ ስርዓቱ ሽግግር ውስጥ ስንገባ እኮ እንግዲህ ያቺ ሽግግር ጊዜ አንዱ የምርጫ ጊዜ አይደለም የምንዘጋጀው። የፖለቲካ ፓርቲዎች ተፍ ተፍ የሚሉት እነሱ ናቸው። Civic organizations በሙሉ ይመለሳሉ፣ አድርሰው ወደየቤታቸው የሚሰሩትን ይሰራሉ። ፖለቲካ ፓርቲዎች ናቸው ወደ ስልጣን የሚዘረጉት እና እነሱን ማፋፋት ማሳደግ አስፈላጊ ነው ማለት ነው። እዛም እዛም እንዳልል እንደው ግን በዚህ በ spontaneous የሆነው ህዝባዊ አመፅ ሲነሳ ብዙውን አንስተዋል። ስጋት ያልከው ለምሳሌ ከቁጥጥር ውጭ ሆኖ ሀገረ መንግስትን ራሱ ሊያፈርስ ይችላል የሚል ነው እና እድሎች የሉትም ወይ? ለምሳሌ spontaneous የሆነ እንትን ይነሳና አንዳንድ ሀገር መሪዎች ከዛው ይበቅላሉ፣ ይወጣሉ እና የሚያደራጁ ኃይሎችም ይመጣሉ። እና እንዲህ አይነት ሁኔታ በኢትዮጵያ ውስጥ በተለይ ደግሞ የተለየ ባህሪያት ስላሉት፣ በተለይ አሁን ያለው የዘር ፖለቲካው ምኑ ስላለ፣ ድንገት ተጠልፎ ወዲያ ወዲህ በሚል የሚያመጣው ችግር ይገዝፋል ይመስለኛል። እና እንደው ጥቂት ብቻ በዚህ ላይ የተወሰኑ የምትለው ነገር ካለ በልና የሚቀጥለው ጊዜ ደግሞ።
ሁለት ነገር። አንደኛው አሁን መጨረሻ ላይ ያነሳኸው፣ እኔ ያን leadership የመፍጠር ጉዳይ፣ መሪ የመፍጠር ጉዳይ እና ድርጅትን ለመፍጠር ደግሞ የሚያስችል minimum መለስተኛ አጀንዳ የመፍጠርን ጉዳይ እንደዚህ spontaneous ለሆነ የህዝብ እንቅስቃሴ መተው አለበት ብዬ አላምንም። ከአሁኑ ነው፣ ቀድሞ ነው መፈጠር ያለበት ብዬ ነው የማምነው። እንዳይቀድመን ነው እንደውም እኛ መቅደም አለብን ብለን መስራት ያለብን እኛ ነን ብዬ ነው የማምነው። ያ ካልሆነ ባለፉት የታሪክ ሂደት የደረሰው ጥፋት ነው መልሶ የሚመጣ። It's unlikely ገለታው አንድ spontaneous የሆነ የህዝብ እንቅስቃሴ ተፈጥሮ እዛ ውስጥ በሳል የሆነ መሪ ድርጅት ይፈጠራል ብሎ ማሰብ በጣም አስቸጋሪ ነገር። እንደዛ አይደለም። በብዙ ዓለሞች ያየነው ነገር እንደሱ አይደለም። እና አይተናል እኮ በ Arab Spring አንዳንዶቹ ሀገሮች አብዮት ተነስቶ ወደ አልተፈለገ አቅጣጫ ውስጥ የገቡት እንደዛ አይነት leadership በመጥፋቱ ነው። አንዳንዶቹ ሀገሮች ተጠለፈ በሆኑ ኃይሎች፣ ለምሳሌ ግብፅ ካየን እውነቱን ለመናገር የዲሞክራሲ ውጤት ነው ልንል አንችልም። በዛው ስርዓት ውስጥ የነበረ ወታደራዊ ኃይል ነው ወደ ሲቪል ራሱን ቀይሮ ስልጣኑን የተረከበው። ቱኒዚያ አስተማማኝ በሆነ ሁኔታ ተረጋግታለች ማለት አይቻልም። ሊቢያ ጋዳፊን አውርዶ መተካት ያልቻለበት ሁኔታ ነው። እስካሁን ድረስ ቀውስ ውስጥ ነው ያለው። የመን እንደ ሀገር የፈረሰችበት ሁኔታ ነው ያለው። ቀላል የማይባል የህዝባዊ እንቅስቃሴ ነበር ሲሪያ የተጀመረው። በጣም በከፍተኛ ደረጃ ወደ ግማሽ ሚሊዮን የሚሆን ህዝብ አልቆ መንግስትን መለወጥ ሳይችል ነው የቀረው። ምክንያቱም የ leadership ችግር ነው። እነዚህ ቦታዎች ሁሉ የምናየው እና leadership በጣም በጣም ወሳኝ፣ ጊዜ የሚሰጠው ነገር አይደለም እና ይሄ spontaneous የሆነው ነገር እንዳይቀድመን ነው እንደው መሽቀዳደም ያለ፣ ቀድመን ለመፍጠር ቀድመን ሂደቱን ለመቆጣጠር መጣር ነው ያለብን። አንዱ እሱ ሊሰመርበት የሚገባ ጉዳይ ይመስለኛል። ሁለተኛው ቅድም ያልከው ነጥብ አለ። ለምሳሌ አሁን የህልውና ጉዳይ ነው ዋናው ጉዳይ። ስለዚህ አሁን በዝርዝር ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች መወያየቱ ትርጉም ያለው አይመስለኝም። እዛ ላይ ጊዜ ማጥፋት የለብንም። በደንብ ነው የምስማማው። ይሄ ማለት ግን እንዲሁ ዝም ብሎ የህልውና ችግር አለና እንሰባሰብ የሚለው ብዙ የሚያስኬድ አይመስለኝም። At least ጥርት ብለው ሊታዩ የሚችሉ ሁለት ሶስት የነጠሩ አጀንዳዎችን ይዘን መምጣት አለብን። ሊያግባቡን የሚችሉ፣ ሊያለያዩን የማይችሉ። ለምሳሌ እኔ የሽግግር መንግስት ይምጣ አይምጣ የተወሰነ ልዩነት ያለው፣ አዲስ የሽግግር ሂደት ይፈጠር በሚለው ግን የማይስማማ። ስለዚህ በዚህ እንስማማ። በዚህ ውስጥ ሁለት ነገሮችን መስማማት ይችላል። አሁን በሰላም ጉዳይ ልንጣላ፣ ኢትዮጵያ ህልውና እንዲድን ከፈለግን መጀመሪያ ምን መምጣት አለበት? ሰላም መምጣት አለበት። ሰላም እንዲመጣ ደግሞ ቅድም ያልነው ነገር genuine የሆነ የውይይትና የድርድር ሂደት መጀመር አለበት። ዘላቂ የሆነ የተኩስ ማቆም ስምምነት መፈረም አለ። በዚህ መስማማት አለ። በሰላም ጉዳይ ሰላም እንዲመጣ ጦርነት እንዲቆም መስማማት አለ። የምንስማማው በምንድን ነው? በ genuine በሆነ፣ ሀቀኛ በሆነ የውይይትና የድርድር ሂደት ችግራችንን ለመፍታት መስማማት አለ። አንዱ በሰላም ነው የምንስማማው። ሁለተኛው በምንድን ነው የምንስማማው? በዛ በሽግግር ማዕቀፍ ውስጥ ሁለተኛው በዲሞክራሲ ሂደት መስማማት። አሁን አሉን የምንላቸው የፖለቲካ ልዩነቶች፣ የኢኮኖሚ ልዩነቶች፣ የማህበራዊ ጉዳይ ልዩነቶች የሚፈቱበትን ማዕቀፍ መፍጠር ይቻላል። ያ ማዕቀፍ ምንድን ነው? Genuine የሆነ፣ ሁሉን አሳታፊ የሆነ national dialogue ኢትዮጵያ ውስጥ። አሁን አሉን የምንላቸው ልዩነቶች የህገ መንግስት ጥያቄ ሊሆን ይችላል። አዲስ የሽግግር መንግስት ይቋቋም አይቋቋም የሚል ሊሆን ይችላል። የሽግግር ፍትህ ጥያቄ፣ የብሔራዊ እርቅ ጥያቄ፣ ነፃና ፍትሐዊ ምርጫን ወይም መደላድሉን የመፍጠር ጥያቄ፣ እነዚህ ሁሉ የሚወሰኑበትና የወደፊቱ የሀገሪቱ ዕጣ ፈንታ አቅጣጫ የሚይዝበት national dialogue እንዲጠራ መስማማት እንችላለን። በዛ national dialogue የተወሰኑትን ውሳኔዎች፣ ሂደቱ ያመጣቸውን ውጤቶች ሁላችንም ለመቀበል መስማማት አለብን። አስቀድመን በቃ በእነዚህ minimum አጀንዳዎች መተባበር፣ grand የሆነ coalition መፍጠር እንችላለን። በእነዚህ ልዩነቶቹን ፓርቲዎቹ በተናጠል ይዘናቸው ልንቀጥል እንችላለን። ችግር የለም። ግን በሁለቱ ነገር፣ በሰላም ጉዳይ umbrella ውን ምን አድርገነዋል? የአዲስ የሽግግር ሂደት መጀመር፣ አሁን ያለው የትም አያሻግረንም። በዛ ውስጥ ግን ሁለት ነገር፣ አንደኛ በአስቸኳይ ሰላም መፈጠር አለበት። በምን? ሀቀኛ በሆነ የውይይትና የድርድር ሂደት ተኩስ መቆም አለበት። መንግስትም ታጣቂ ኃይሉን ወደ ካምፕ ማስገባት አለበት። ተቀናቃኝ ኃይሎች ካምፕ ማስገባት አለባቸው። ቅድም ያልኩት ይሄ ለጊዜ መግዣ ለፕሮፓጋንዳ ሳይሆን ችግሩን ለመፍታት የሚያስችል ሀቀኛ የሆነ ድርድርና ውይይት መጀመር አለበት። በዚህ መስማማት። ሁለተኛው በዲሞክራሲ ሂደት genuine የሆነ፣ ሁሉን አቀፍ የሆነ፣ አሳታፊ የሆነ፣ ግልጽነት ያለው national dialogue ወይም አገራዊ የውይይትና የድርድር ሂደት፣ እኔ አውድሄ የምለው ይሄን ፈጥረን ያሉንን ልዩነቶች ሁሉ በዛ መድረክ ነው። መድረኩ ያመጣውን ውጤት ሁላችንም ለመቀበል ዝግጁ እንሆናለን። መድረኩ የሚፈታቸው ልዩነቶች፣ መፍታት የሚያቅተው ልዩነቶች ካሉ ወደ ህዝብ ውሳኔ እንወስዳለን። ህዝቡ የወሰነውን ለመቀበል ዝግጁ ነን ብለን በዲሞክራሲ ሂደት መስማማት። እኔ በእነዚህ minimum ጉዳዮች ላይ ከተስማማን ሌላ ዝርዝር ጉዳይ ላይ ነው፣ ፌዴራሊዝሙ ምን ይሁን፣ ህገ መንግስቱ ውስጥ የትኛው አንቀጽ ይሻሻል፣ የኢኮኖሚ ፖሊሲው፣ የመሬት እሱ ላይ አሁን መጨቃጨቅ ቅንጦት አስፈላጊ አይመስለኝም። ደግሞ ሺህ ጊዜ ሌት ተቀን በእነዚህ ጉዳዮች ላይ ብንጨቃጨቅና ብንወያይ መፍትሄ ልናመጣ እንችላለን፣ ልንስማማ እንችላለን። ወደፊትም በፓርቲ ደረጃ ይዘናቸው ልንቀጥል የምንችል፣ ሁለት ሶስት ፓርቲ ሆነን ይዘናቸው ልንቀጥል የምንችል አስተሳሰቦች ናቸው። ዋናው ነገር ህልውናችንን ከጥፋት ማዳን ነው። ህልውናችንን ከጥፋት ለማዳን በዲሞክራሲ ሂደትና በሰላም ጉዳይ መስማማት በቂ፣ በአዲስ የሽግግር ሂደት መኖር መስማማት በቂ ይመስለኛል። ይሄን ማን ሊቃወም ይችላል? እስቲ ገለጠው ነገር።
ጥሩ ነገር ነው ያነሳኸው። I think ብዙ አግባቢ ነው። አንድ ነገር አለ፣ more practical ስንሆን በተግባር የምናየው፣ አንተም ያነሳኸው ለምሳሌ አቶ ልደቱ፣ ማነው አብይ አህመድ ለምሳሌ እንደ እንትን የዚህ ሽግግር አካል መሆን አይችልም፣ የዚህ process አካል መሆን አይችልም የሚል ነገር ያነሳ ይመስለኛል። እና አንዱ የገጠመን ትልቅ ችግር እንደው በጥቂት ደቂቃዎች ውስጥ እንድታነሳው፣ የ regime change ከሌለ ኢትዮጵያ ውስጥ አሁን የምንለውን ይሄንን consensus ማምጣት አይቻልም። በሽግግር ላይ ለማመን ማለት ነው። Regime change ካልሆነ ምክንያቱ ምንድን ነው? ለምንድን ነው መንግስት አሁን አብይ አህመድ ሽግግር መንግስትም አልፈልግም፣ ኩዴታም የምትሞክር አይሆንልህም፣ ምርጫ ብቻ ጠብቅ የሚለው ለምንድን ነው? ስልጣን መውደድ ብቻ ነው ወይ? አሁን በጣም የሚያንገበግብ ጥሩ ወንበር አይደለም በእውነቱ፣ እሱም ብዙ ስጋት ላይ ነው ያለው። እና ምንድን ነው ምክንያቱ ስንል በተለይ የ transitional justice ፍራቻ ነው የሚሉ ሰዎች አሉ። የሽግግር ፍትህ ፍራቻ አለው። አሁን consensus ቢመጣ እንዳልከው ገለልተኛ አካል መጥቶ ተወያይተን ሽግግር ጊዜ ብንፈጥር በደም ላይ እየተረማመድን ዝም ብለን ውይይት አናደርግም። የፈሰሰው ትግራይ ላይ ፈሰሰ 1 ሚሊዮን በላይ ችግር አለ። አማራ ገና ክልል ተቆጥሮ አላለቀም። ይህ ሁሉ እንግዲህ ገለልተኛ የሆነ የሽግግር ፍትህ አካል ያጠነዋል። እዛ ላይ war crime ቢነሳ ለምሳሌ የጦር ኃይሎች ጠቅላይ አዛዥ ተጠያቂ ሆኖ መቅረቡን ያውቀዋል። ስለዚህ በተቻለ መጠን እነዚህ ሰዎች መንግስት ለእንደዚህ አይነት የሽግግር ጊዜ በምንም አይነት ፈቃደኛ ሊሆን አይችልም። So regime change ያስፈልጋል ነው። እና ምናልባት እንግዲህ መንግስት ስንል አብይን ብቻ ሳይሆን ከስርም ያሉ ብዙ ተጠያቂ ኃይሎች አሉ እጃቸው ያለ እና ኢትዮጵያ ወደዚህ ለውጥ ውስጥ እንድትገባ አትፈልግም የሚሉ አሉ። አቶ ልደቱ፣ እና እስቲ ይችን በላትና ከዛ እንጨርሳለን። 1 PM ላይ እንጨርሳለን።
በጣም ጥሩ መሰረታዊ ጥያቄዎች ነው ያነሳኸው ገለታው። ከተጠያቂነቱ እንጀምር። ተጠያቂነት እርግጥ ነው ይሄ ሁሉ ህዝብ አልቆ ይሄ ሁሉ በደል በህዝብና በሀገር ላይ ተፈጽሞ ተጠያቂነት የሚታለፍ ነገር አይደለም። ተጠያቂነትን አቅልለን የምናልፈው ከሆነ ድጋሜ እንደማይመጣ እርግጠኞች መሆን አንችልም። ዋስትና አይኖረንም። ዋስትና ሊኖረን የሚችለው ተጠያቂነት ሲሆን ይሄን በመርህ ደረጃ መተማመን ያስፈልጋል በአንድ በኩል። በሌላ በኩል ደግሞ ይሄ የተጠያቂነት ጉዳይ መቼ ነው መምጣት ያለበት፣ ትክክለኛው ወቅትና ጊዜ መቼ ነው የሚለውን ደግሞ በደንብ መነጋገር ያስፈልጋል። መቼ ነው? አሁን ለምሳሌ በስልጣን ላይ ያለው መንግስት በስልጣን ላይ ባለበት ሁኔታ ይመጣል ወይ? ይሄ ጉዳይ ሊሆን የሚችል ነገር ስለዚህ መቅደም ያለበት ነገር አለ። ወደ አዲስ የሽግግር ሂደት ውስጥ መግባት አለበት። Even በዛ የሽግግር ሂደት የተጠያቂነትን ጉዳይ መቼ ነው ማምጣት ያለበት የሚለው ነገር መታየት አለበት። እኔ ቀድሞ መምጣት ያለበት ከተጠያቂነት በላይ ቅድም ያልነው አዲስ የሽግግር ሂደት ውስጥ የመግባት፣ ተኩስ የማቆም፣ ከዛ genuine የሆነ national dialogue የመጀመር እና በአገሪቱ ሰላምንና የህግ የበላይነትን የማስፈኑ ጉዳይ ቀድሞ መምጣት። እሱ ካልመጣ transitional justice ተግባራዊ አይሆንም። ስለዚህ በአንድ የሽግግር ሂደት ይህን የተጠያቂነት ጉዳይ መጀመሪያ ላይ አስቀድሞ ማምጣት ችግሩን የበለጠ የማባባስ ውጤት ያመጣል፣ ወይም መፍትሄ እንዳይመጣ ራሱ እንቅፋት የመሆን እድል ሊፈጥር ይችላል። ስለዚህ መቼና እንዴት የሚለው ነገር ላይ በጥንቃቄ መነጋገር አለ። ግን አይቀርም፣ መቅረት የለበትም። አንድ ሁለተኛ፣ የማይቀር እስከሆነ ምን አይነት ፍትህ ነው የሚሰጠው የሚለውን በጥንቃቄ ማየት ያለብን። በቅጣት ነው የሚሰጠው፣ በምህረት ነው የሚሰጠው፣ በምንድን ነው የሚለው የሀገሪቱን የወደፊት ቀጣይ ህይወት በማይጎዳ ሁኔታ ይህን ነገር በሆደ ሰፊነት ማየት የሚያስፈልግ ይመስለኛል። አለበለዚያ የተጠያቂነት ጉዳይ ወቅትና ጊዜውን ባልጠበቀበት ሰዓት የምናመጣው ከሆነ፣ ሁሉንም ተጠያቂዎች በእስር በግድያ የምንቀጣ አድርገን የምንገልጽ ከሆነ ውጤቱ counter product፣ የምንፈልገውን ለውጥ ራሱ የማደናቀፍ ሚና ሊኖረው ይችላል የሚል እምነት አለ። አንድ ሁለተኛ፣ እዚህ ላይ ጥንቃቄ ማድረግ ያለብን regime change እንላለን አይደለ? ግን regime change እንዲመጣ የሚፈልጉ ኃይሎች ሁሉ እኮ በአንድም በሌላ በኩል ከወንጀልም ጋር ተነካክተው ገለታው። ስለዚህ ይሄ የተጠያቂነት ጉዳይ ይነስም ይደግም የብዙዎቻችን ችግርና ጉዳይ እንደሆነ መገንዘብ ያስፈልጋል። አሁን አንዳንዶቹ ኃይሎች በመንግስት ላይ የተጠያቂነትን ጉዳይ ጣታቸውን የሚቀስሩ ኃይሎች ራሳቸውም ተጠያቂ ናቸው። በብዙ የዓለም አቀፍ ድርጅቶች የሰብአዊ መብት ጥሰት ሪፖርት ብዙ ሀገራችን ውስጥ ያሉ ታጣቂ ኃይሎች implicated ናቸው። በዛ ስማቸው ተጠቅሷል አይደለም። ስለዚህ ይሄ የተጠያቂነት ጉዳይም የአንድ አካል እንዳልሆነ መገንዘብ አለብን። እርግጥ ነው ዋናው ተጠያቂ አገዛዙ ነው፣ የአገዛዙ መሪዎች ናቸው። ግን ደግሞ በዚህ ረገድ የተነካኩ ብዙ ኃይሎች፣ ይሄ ችግር ደግሞ የጋራ ችግራችን እንደሆነ ማወቅ መቻል አለብን። ግን ሁለተኛውና በጣም basic የሆነው ነጥብ ይሄ regime change የሚለውን ነገር በደንብ የምንፈልገው ለውጥ በ regime change ም ሊመጣ ይችላል። ከዛ ውጭ በሆነ መንገድ ሊመጣ፣ ሁለቱን ለይተን ማየት አለብን። ለምሳሌ regime change መጀመሪያ ሳያስፈልገን አዲስ የሆነ የሽግግር ሂደት ውስጥ በመግባት፣ ቅድም ያልኩት ሰላም፣ የህግ በላይነት ሰፍኖ national dialogue ተካሂዶ ያ national dialogue የወደፊቱን የሀገሪቱን ዕጣ ፈንታ የሚወሰንበትን እድል እንዲያገኝ በማድረግ ረገድ፣ ለምሳሌ አሁን በስልጣን ላይ ያለው ገዢ መደብ ወይም ደግሞ አገዛዝ ብልጽግና ነገ ድንገት ብድግ ብሎ በቃ ይሄን ችግር በጦርነት መፍታት አልቻለም። ይሄ ጦርነት አገሪቱን የሚያጠፋል፣ ሄዶ ሄዶ ራሴን የሚያጠፋል። መፍትሄ እንደማያገኝ በጦርነት ይሄ ችግር ገብቶኛል። ስህተት ነበር እስካሁን የመጣሁበት ነው። ስለዚህ በሀቀኛ ውይይትና ድርድር መፍታት አለብን። ኑ ቁጭ ብለን ተደራድረን በውይይት በድርድር በአዲስ የሽግግር ሂደት እንፍታው ቢልህ እምቢ ልትለው አትችልም። መጀመሪያ አንተ ተደምስሰህ ወይም regime change መጥቶ ነው በዚህ ጉዳይ የምንነጋገረው ልትል አትችልም። አንዱ ይህን ማወቅ አለብን። ስለዚህ ቀድሞ regime change ባልመጣበት ሁኔታ ለውጥ ሊመጣ ይችላል። አዲስ የሽግግር ሂደት ሊፈጠር ይችላል። ያ ሂደት ሄዶ ሄዶ የ regime change ሊያመጣ ይችላል። ለምሳሌ በ national dialogue ሂደት አብዛኛው ተሳታፊ አዲስ የሽግግር መንግስት መቋቋም አለበት ካለ ተቀባይነት ሊያገኝ ይችላል። Regime change ሊመጣ ይችላል። የለም አሁን ያለው መንግስት ይቀጥል፣ ግን ነፃና ፍትሐዊ ምርጫ መካሄድ አለበት። ይሄን የሽግግር ሂደት የሚመራ አዲስ ኮሚሽን መቋቋም አለበት። በዛ ነፃና ፍትሐዊ ምርጫ የሚመረጠው መንግስት ይቀጥል ብሎ ሊወስን ይችላል። አናቅም የሚወስነው፣ የፍላጎታችንን አሁን ልንነጋገር እንችላለን። ስለዚህ አንዱ ይሄ ነው። Regime change ባልመጣበት ሁኔታ ኢትዮጵያ ውስጥ መፍትሄ ሊመጣበት የሚችል አንድ እድል። ይሄ እድል ግን ሌላ ደም መፋሰስ ከመከሰቱ በፊት ይሄ በስልጣን ላይ ያለው አገዛዝ ይሄን ችግር በጦርነት፣ በአፈና፣ በጉልበት እንደማይፈታው ገብቶ፣ ከልቡ ማለት ነው ገብቶ ለእውነተኛ ለሀቀኛ ውይይትና ድርድር ዝግጁ ከሆነ፣ ይሆናል እያልኩ አይደለም፣ ከሆነ ይሄ እድል አለ። ስንት percent ይሆናል ብለህ ትገምታለህ ብትለኝ 90% አይቻልም አይቻልም ብዬ ነው የምወስደው።
እሱ ነው እንግዲህ።
ግን እድል አለ። አዎ፣ የሆነ ነገር እንግዲህ ለራሳቸውም ህልውና ብለው ሄዶ ሄዶ ነገሩ ከዘገየ በኋላም ገብቷቸው ዓለም አቀፉን ጫናም የጦርነቱ ጫናም ችግር ውስጥ ከቷቸው ይሄን ሀሳብ ቢቀበሉ እድል አለ። ለመቀበል ዝግጁ ስላልሆኑ ነው። አንዱ ይሄ። ከዚህ ውጭስ ሁለተኛው ምንድን ነው? የግድ በ regime change የሚመጣበት ደግሞ ሁኔታ መንግስት ይሄን የማይቀበል ከሆነ፣ አገዛዙ ይሄን የማይቀበል ከሆነ ይሄን መፍትሄ በጥያቄ ብቻ የምንጠብቀው አይደለም። ታግለን ማምጣት አለ። ስትታገል ተወደደም ተጠላም በስልጣን ላይ ያለው ኃይል ከስልጣን ነው። Regime change መጥቶ ነው ወደ ለውጡ የሚሄደው። ስለዚህ ራሱ ስልጣን ላይ ያለው ኃይል ፈርሶ የሽግግሩ አካል በማይሆንበት ሁኔታ ማለት ነው ተቃዋሚዎች እሱን አሸንፈው አዲስ የሽግግር ሂደት የሚፈጥሩበት ሁኔታ ሊፈጠር ይችላል። ስለዚህ ሁለቱንም አሁን በጥያቄም እያቀረብን ነው፣ ትግልም እያደረግን ነው። በጥያቄ ከተሳካ አሳየው አቋራጭ ይሆናል፣ መስዋዕትነት ይቀንሳል። እሱም ብቻ ግን መጠበቅ የለብንም። በዋናነት በአስተማማኝ ሁኔታ ይሄ ለውጥ ሊመጣ የሚችለው በትግል ነው። ምክንያቱም የአገዛዙን ባህሪ አይተነው ለራሱም ለሀገሪቱም ጥቅም የቆመ አይደለም። ይሄ አገዛዝ የጥፋት ኃይል ነው። ስለዚህ በጥያቄ መልስ ሊሰጠን አይችልም። በትግል ነው ውጤት ልናመጣ የምንችለው። ስለዚህ ጥያቄ ማቅረባችን እንደተጠበቀ ሆኖ በዋናነት ይሄ ውጤት ሊመጣ የሚችለው በትግል መሆኑን አውቀን ትግሉን ጠንካራ ማድረግ አለ። ቅድም ባልነው ያልናቸውን ጉድለቶች፣ ችግሮች አሟልተን ይሄን ኃይል በትግል ለማንበርከክ መረባረብ። ስለዚህ ይሄ በ regime change ም ሊመጣ ይችላል። Regime change ም ሳያስፈልግ ብልጠት ኖሮት አገዛዙ አስቀድሞ የውይይት የድርድር ሂደት በሀቅ ከተቀበለ regime change ከመምጣቱ በፊትም ለውጥ ሊመጣ ይችላል። ሁለቱም እድል አለ። ይሄ የሚወሰነው በአንድ በኩል በገዢው ፓርቲ ነው፣ በሌላ በኩል በተቃዋሚዎቹ በእኛ ነው። ይሄንን ለይተን ማየት ያለብን ይመስላል።
Thank you አቶ ልደቱ። እንግዲህ እንዳልከው በተለይ እኔ ሁለተኛው regime change ነው ኢትዮጵያ ውስጥ practical የሚታየው እሱ ነው ብዬ አስባለሁኝ። ቅድም ያልናቸው ስጋቶች
ልዩነት እኮ የለንም። 90% ማለት
ልክ ነህ፣ እሱ ነው። እና
ትንሽ ግን በር እሰጣለሁ። ለምንድን ነው? Self interest አለው። ቅድም ምን ብለናል?
Politics ም እንደዛ
ዙሪያ ያሉ ሰዎች opportunist ኃይሎች ናቸው። ከምንም ነገር በላይ ለራሳቸው ለቤተሰባቸው የሚጨነቁ ናቸው። ሄዶ ሄዶ የሚፈሩት ነገር እንደማይቀረው ሲያውቁ ሊቀበሉ ይችላሉ የሚል እይታ ነው።
Politics ም እንደዛ ነው። አቶ ልደቱ በጣም ጥሩ አስተማሪ ነገሮችን እያነሳ ጥሩ ውይይት ነው ያደረግነው። ደስ ብሎኛል በጣም። ሌላም ጊዜ እንግዲህ እንደው ተነስተን ይሄውን ጉዳይ እናበስላለን። አሁን አንዳንድ ሰዎች triggering point አለ፣ ዝም ብሎ በራሱ ይነሳል፣ እንደው ህዝባዊ አመፅና መቀስቀስም አያስፈልግም የሚሉ በጣም በጣም ያስገረመኝ አባባል አለ። ይሄ አይደለም፣ መነሳት አለበት፣ ህብረተሰቡ መቀስቀስ ያስፈልገናል። እና እንዳልከው ግን ድርጅታዊ አቅም መፍጠር ያስፈልጋል። ያን manage ለማድረግ እንደው spontaneous የሆነ ነገር ቢነሳም እንኳ manage የምናደርገው መሆን አለብን። የባለፈውን እኮ የቅድም ያነሳነው pre ዶክተር አብይ ጊዜ እኮ አንዱ ችግር በሽግግር ጊዜም እኮ challenge ለማድረግ አይ የለም ሽግግሩ ጊዜ እኔ መግባት አለብኝ ለማለት ብዙ የተደራጀ የቄሮው ማን ነው፣ የተወሰኑ አንድ ሁለት ሰዎች ትጠራለህ፣ ከፋኖስ እነማን ናቸው የሚለውም ነገር ስላልነበረ ዝም ብለን ለአንድ ቀጭን አካል ኢህአዴግን ፈርክሼዋለሁኝ አሁን የኢህአዴግ ሊቀመንበር ራሱ ብሎ ሲመጣ አበላሽተናል ያንን እና እንደዛ እንዳይደገም ነው ዛሬ ይሄን ያነሳነው። በሌላ ጊዜ ደግሞ ተገናኝተን እንወያያለን። ታጋዮች በርቱ በያላችሁበት። ከተማም ውስጥ ያላችሁ ወጣቶች እርስ በርስ መደራጀት፣ መነጋገር፣ ስለ ህዝባዊ እምቢተኝነት መነጋገር፣ ስለ ከጎረቤት ሀገር መማር ያስፈልግ ይመስለኛል። አቶ ልደቱ በጣም በዚህ በህብረታችን ፕሮግራም ስም አመሰግናለሁኝ። ሰዓት ስላለቀ ነው እንጂ እኔ ጥሞኝ ነበር፣ ብዙ ብናወራ ደስ ይለኝ ነበረ። ዙሙ ይዘጋል 1 ሰዓት ላይ እና
በጣም ቁም ነገር ያለው ውይይት ነው ያደረግነው። ከልብ ነው የማመሰግነው ገለታ፣ እግዜር ይስጥልኝ።
እኔም አመሰግናለሁ አቶ ልደቱ። መልካም ቀን ይሆንልህ እንግዲህ ቀሪ ጊዜ።
መልካም ቀን ላንተም።
እሺ አድማጭ ተመልካቾቻችን በጣም አመሰግናለሁ። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። ደህና ሁኑ። Bye።